ሕይወት በቤተሰብ።
እንደምን ሰነበታችሁ አድማጮቻችን። በአዋሽ 90.7 ኤፍኤም ሬዲዮ ከቤታ ሚዲያና ማስታወቂያ ጋር በመተባበር ዘወትር ማክሰኞ ከ10 ሰዓት እስከ 12 ሰዓት ወደ እናንተ የሚደርሰው የቤተሰብ ፕሮግራማችን ተጀምሯል።
አዎ መጣ በሳምንታችን።
እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንዴት ነህ?
እግዚአብሔር ይመስገን። አንቺም እንኳን ደህና መጣሽ።
ሳምንቱ እንዴት ነበረ?
ጥሩ ነበር።
አድማጮቻችንስ እንዴት ነበሩ?
ያው እንግዲህ አድማጮቻችን ስለ ውበት ነበር ባለፈው ሳምንት ያነሳነው እና ውበት ጨምሯል በየቤቱ።
አይደል? ከዛ በኋላ እንግዲህ ውበታቸውንም እየጠበቁ ሚስቶችም ሆነ ባሎች ትዳራቸውን እንግዲህ በፍቅር እየመሩ ነው።
አዎ አዎ፣ ለነገሩ ያወራነው የነበረው ስለ ውጪ ውበት ብቻ ሳይሆን ስለ ውስጥ ውበትም ነው። ሁለቱ ደግሞ ዋና ዋና የውበት አይነቶች ናቸው። ይሄ የውስጥ ውበት፣ ይሄ ትህትና፣ ታማኝነት፣ እውነተኝነት፣ ሰውን ማክበር፣ አፍቃሪነት፣ ይቅርባይነት፣ ቸርነት ወዘተ እነዚህ የውስጥ ውበት መገለጫ ናቸው። እነዚህም ላይ focus አድርጎ የስራ ወዳድነት፣
የውስጥና የውጭ ውበትን በተመለከተ በባለፈው ሳምንት በደንብ አውርተንባቸዋል።
አዎ እና የውጭው ደግሞ አለባበስ፣ የተፈጥሮ የቆዳን የተፈጥሮ color መጠበቅ፣ እንዳይበላሽ መንከባከብ፣ ማጽዳት እና የተፈጥሮ ወዙን ጠብቆ እንዲኖር ማድረግ፣ እነዚህን ስናነሳ ነበር።
ስናነሳ ነበረ። እንግዲህ ጥሩ ጊዜ ነበረ።
ጥሩ ጊዜ ነው አብረን ያሳለፍነው ባለፈው።
በደንብ አድማጮቻችንም እየደወሉ በኋላ ላይ ከወጣንም በኋላ እንደጠየቁን ትንሽ ማጠቃለያ ሳንሰጥ ነው የወጣ ነውና ሳምንት ጠብቁን ብለን ነበረ የተለያየ ነው።
አዎ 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 አዎ
ዛሬም እንግዲህ ሌላ ርዕሰ ጉዳይ ይዘን መጥተናል። ይሄኛውን ጠቅለል ካደረግነው በኋላ
አዎ
ቤተሰብና ይቅርታ የሚል ርዕሰ ጉዳይ ነው ዛሬ የምንወያይበት።
አዎ
ግን ይሄኛውን ሀሳብ ሙዚቃ ተገባብዘን ከተመለስን በኋላ ትንሽ ጠቅለል አድርገህ ሀሳብ ትሰጥበታለህ።
አዎ እሺ፣ ደስ ይለኛል።
በባለፈው ሳምንት አድማጮቻችንን ቀጠረናቸው ነበርና ቃል በገባነው መሰረት ማጠቃለያ ትሰጥበታለህ። አድማጮቻችን እንግዲህ በዚህ የዛሬው ርዕሰ ጉዳያችን ያው ባለፈው ሳምንትም ላይ ሀሳብና ልምዳችሁን ማካፈል የምትፈልጉም ካላችሁ ባለፈው ሳምንት ሀሳባችሁንም ማንሳት ትችላላችሁ ባነሳነው ርዕሰ ጉዳይ ላይ።
አዎ አዎ
የዛሬው ርዕሰ ጉዳያችን ግን የቤተሰብ ይቅርታ የተመለከተ ነው። እንግዲህ በ0115543316 እንዲሁም በ0115543319 ላይ ደውሉልን።
አዎ አዎ። አንድ ነገር ደግሞ ረስተሻል ዛሬ።
ምን ረሳው?
እኔ መቼም እኔ የሴቶችን ቀን እኔ ማስታወስ አለብኝ። እኔ ወንዶኜ አዎ
አልረሳውም። እዛው ነው የዋልኩትና ተዋህዶኝ ነው።
አዎ እንግዲህ እንኳን እኔ ቀንን ለይቶ የሴት የወንድ ቀን ማለት ይከብደኛል። Specially የሴቶችን ቀን እኔ March 8 ብቻ አይደለም፣ ሴት የሌለችበት ቀን የት አለ?
አዎ፣ ሁሌም ያለ ሴት ደግሞ የሚደምቅ ነገር የለም።
ሴት ከሌለች የለንም ራሱ ሴት ከሌለች።
ልክ ነው።
ስለዚህ ያለ ሴት የሚደምቅ ነገር የለም። ሁሉም ቀን ቀናችሁ ቢሆንም እንደው ለበዓሉ ድምቀት ያው እንኳን አደረሰን እንኳን አደረሰን።
ዛሬ በደንብ ታስበን የምንውልበት ቀን ነው። ለሁሉም ለኢትዮጵያ
አዎ ለእኔ 365ቱም ቀን የሴቶች ቀን ነው።
የሴቶች ቀን ነው።
አዎ በተለይ በቤተሰብ ውስጥ የዚህ ፕሮግራም ስም የቤተሰብ ፕሮግራም አይደል?
እናመሰግናለን በጣም።
ፕሮግራሙ በቤተሰብ ውስጥ በተለይ ሴት ዋናዋ ነች። ሴት የቤተሰብ ዋና የምትባል ነች እና ስለዚህ ሁሉም ቀን አለች ሴቷ። ባለፈው የፍቅር ቀን የለውም እንዳልን ሁሉ 365ቱም ቀን የፍቅር ቀን ነው እንዳልነው ሁሉ 365ቱም ቀን የሴቶች ቀን ነው፣ የወንዶችም ቀን ነው።
አዎ የፍቅር ቀን ነው። ልክ ነው።
የወንዶች ባይኖርም የወንዶችም ቀን ነው። አዎ አዎ እውነት ነው።
ያው ወንዶችም ያለ ሴቶች መኖር አይችሉም።
ያው እኔ እንኳን አደረሰሽ ልበል፣ አንቺ ረሳሽ።
እኛም ያለ ወንዶች መኖር እንኳን አብሮ አደረሰን።
አዎ አንቺ ረሳሽ።
ለሁሉም የኢትዮጵያ ሴቶች በሙሉ እንኳን ለሴቶች ቀን አደረሳችሁ ማለት እፈልጋለሁ።
አዎ አዎ።
የዛሬ ሴቶች ቀንን በማስመልከት የሀገር ካስማ ሴት ነኝ እኔ የሚለው ሙዚቃ ነበር የጋበዝነው።
እሺ እንቀጥል። የባለፈው ማጠቃለያ ስትይ ነበር።
አዎ የባለፈው ላይ እየደወሉም አድማጮቻችን እንዲሁ በሰዓት እጥረት ምክንያት ሀሳባችን ሳናጠቃልል ነበር የወጣ ነው።
አዎ አዎ
ስለዚህ የፍቅር ግንኙነትና የውበት አጠባበቅ ላይ ነበረ ባለፈው ሳምንት ርዕሰ ጉዳያችን።
አዎ
እሱን ማጠቃለያ እናድርግበትና ወደ ዛሬው ርዕሰ ጉዳያችን ነጥባችን እንሄዳለን።
አዎ። ምንድን ነው ውበት ሲባል ብዙ ሰዎች የሚያስቡት additional እላያቸው ላይ የሆነ ነገር add ማድረግ ነው። እላያቸው ላይ መጨመር፣ ለምሳሌ cosmetic ኦች መጨመር፣ የሆነ ነገር መጨመር፣ color ኣቸውን የሚጨምርላቸው እንትና። ግን ውበት ማለት ተፈጥሮ የሰጠንን ነገር መንከባከብ ማለት ነው። ለምሳሌ አንድ ሰው በጥሩ ሁኔታ የፊቱን ቆዳ ውበት ጠበቀ የሚባለው ተፈጥሮ በሰጠው መሰረት nature ኡ። ለምሳሌ አንድ ሰው ጠይም ሆኖ ወይም ጠይም ሆና ለማቅላት መሞከር ከተፈጥሮ ውጪ መሆን ነው።
እና ተፈጥሮ ራሱ ተፈጥሮ nature ኡን። ለዚህ ነው ብዙ ጊዜ የውበት አጠባበቅ ላይ ወደፊትም በሌላ ጊዜ ካነሳነው የቆዳም ባለሙያም ጋብዘን ማውራት እንችላለን። የውበት አጠባበቅ ላይ ብዙ ጊዜ በ natural የውበት መጠበቂያ መንገድ ሰዎች እንዲጠብቁ፣ ለምሳሌ አትክልቶች፣ የአትክልቶች ልጣጭ፣ ፓፓዬ በመቀባት፣ ማር በመቀባት የመሳሰሉት እንደዚህ የሚያደርጉ አሉ።
ተፈጥሯዊ ነገር።
ተፈጥሯዊ ነገርን በመጠቀም። እና ውበት ስንል አንደኛ የተፈጥሮ ወዙን ለመጠበቅ ነው። ካለባበስም አኳያ ባለፈው እንዳነሳነው ከኛ ጋር ከአቅማችን ጋር
የተፈጥሮ ውበታችን መጠበቅ ነው እንጂ የምንጨምረው ነገር መኖር የለበትም ነው።
ምንጨምረው ነገር፣ አዎ፣ መኖር exaggerated ስንሆን በምንጨምረው ነገር አንደኛ economically እንጎዳለን፣ ሁለተኛ ነገር physically ም እንጎዳለን፣ የጤና መቃወስ ይመጣብናል። እና ከዛ አንጻር ሌላው ውበትን መጠበቅ ስንል በአቅማችን ልክ በገቢያችን ልክ ያለንን በንጽህና ንጹህ መሆን። ውበት ማለት በነገራችን ላይ ንጽህና ነው፣ ንጹህ መሆን ነው እንጂ ውበትን ጠበቀ የሚባለው ሰው የግድ በጣም አየሩን የሚያውደው ሽቶ ስለተቀባ ስለተቀባች አይደለም።
ልክ ነው።
ንጹህ መሆን በቃ ውሃ ውሃ ማለት ንጹህ ማለት ከዛ ጀምሮ ሰው እንደያቅሙ እንትን ይላል።
ልክ ነው።
የላይ ውበት ነው ይሄ። ዋናው ግን ደግሞ የውስጥ ውበት ነው።
ልክ ነው።
አንዳንዶች በላይ ውበት በደንብ የላይ ውበታቸውን ይጠብቁና የውስጥ ውበት የላቸውም። ለምሳሌ ጥሩ ምሳሌ ልስጥሽ። አይተሽ ከሆነ አንዳንድ ጊዜ በጣም ዘመናዊ የሆነ ሞዴል መኪና ይዘው በጣም መኪናቸው ሲያልፍ እንኳን ሸቷቸው የሚሸት፣ በጣም ራሳቸውን የጠበቁ costly የሆነ ልብስ የለበሱ፣ ግን ደግሞ መንገድ ላይ ከሆነ ሌላ driver ጋር ቢጋጩ ጸያፍ ስድብ የሚሳደቡ፣ በየመንገዱ ከትራፊክ ፖሊስ የሚጣሉ፣ ጸያፍ ነገር ካንደበታቸው የሚወጣ፣ ስነ ስርዓት የሌላቸው ሰካራሞች፣ ሱሰኞች፣ ስርዓት አልበኞች ሲሆኑ ታያለህ። እነዚህ አሁን ውበት የላቸውም፣ የውስጥ ውበት የላቸው። አንዳንዴ የውስጥ ውበት ማጣት የላይ ውበትን ይገላል። የፈለገ ሱፍ ብለብስ፣ የፈለገ ለምን የ100,000 ብር suit አልለብስም፣ አንደበቴ ጥሩ ካልተናገረ፣ ጥሩ አስተሳሰብ ከሌለኝ፣ ለሰዎች መልካም አሳቢ ካልሆንኩ እኔ ውበት የለኝም። ለምን የላይ ውበቴን ጠብቄ ነበር፣ የውስጥ ውበቴ መበላሸት ግን የላዩንም አበላሸው። ስለዚህ balance ነው ማድረግ ያለብን የላይንና የውስጥ ውበት የምንለው ታማኝነት፣ ትህትና፣ ፍቅር፣ ሰላም፣ በጎነት፣ ሰውን ማክበር፣ ለሰው መልካም ዋጋ መስጠት እና በቃል መገኘት፣ እነዚህ የውስጥ ውበት መገለጫ ናቸው። ሰው የውስጥ ውበት መኖሩ ጥሩ ነው። ግን ደግሞ የላይ ውበት ደግሞ አይጠላም። የውስጥ ውበት ኖሮ የላይ ደግሞ shape ኡን ቢጠብቅ፣ ቅርጹን ቢጠብቅ፣ አንድ ሰው ቅርጿን ብትጠብቅ፣ ጥሩ ብትለብስ፣ ከራሷ ጋር የሚሄድ አለባበስ ብትለብስ፣ ይሄ የላይ ውበት ነው። ስለዚህ ሁለቱ አብረው ሲሆኑ ጥሩ ነው። ለትዳርም ጥሩ ነው፣ ለፍቅር ግንኙነትም ጥሩ ነው። እዚህ ላይ ደግሞ አንቺ ሴት ስለሆንሽ የሆነ ነገር በይና ወደሚቀጥለው እንግባ።
አይ ልክ ነው። ሰዓታችንም ለመቆጠብ ወደዚህኛው የዛሬ የያዝነው ርዕሰ ጉዳያችን ትንሽ ሰፋ ያለ ስለሆነ የቤተሰብና ይቅርታ ላይ ነው የምናወራውና ይሄኛው በዚህ መልኩ ብናጠቃልለው ጥሩ ነው።
ቤተሰብና ይቅርታ ነው። አዎ፣ እሺ፣
የይቅርታ ምንድን ነው ከሚለው እንጀምር እስቲ፣ ለአድማጮቻችንም ግልጽ እንዲሆንላቸው ይቅርታ ምንድን ነው ብለን እንጀምር።
አዎ፣
አድማጮቻችንም እንግዲህ ሀሳባችሁን፣ ልምዳችሁን፣ ጥያቄም ካላችሁ በ0115543316 እንዲሁም በ0115543319 ላይ ደውሉልን። ከዚህ ሰዓት ጀምሮ ስልካችሁን ማስተናገድ እንጀምራለን።
አዎ፣
የዛሬው ነጥባችን ደግሞ የቤተሰብና ይቅርታ፣
ቤተሰብና ይቅርታ ነው። እንግዲህ ይቅርታ ምንድን ነው ነው ያልሽኝ?
ይቅርታ ምንድን ነው ከሚለው እንጀምር።
አዎ፣ እንግዲህ ይቅርታ ስንመለከት እኛ ይሄ ፕሮግራም የቤተሰብ ፕሮግራም ስለሆነ ቤተሰብ ወንድም የወንድሙን፣ እህት የእህቷን፣ እህት የወንድሙን፣ ወንድም የእህቱን፣ ወይም ባል የሚስትን፣ ሚስት የባልን በደል እየቆጠሩ ቂም ተያይዘው ቤተሰብ ውስጥ መፈረካከስ እንዳይመጣ፣ የቤተሰብ መበተን እንዳይመጣ ለመከላከል ቢሆንም እንደ ሀገር ስለ ይቅርታ ማውራት የሚገባበት ጊዜ ላይ ነው ያለነው።
አዎ። ልክ ነው።
እኛ ግን አጥራችን ቤተሰብ ነው።
አዎ
ስለ ሀገር የሚያወሩ ሰዎች ብዙ አሉ። በዚች ሀገር ላይ ስለ ቤተሰብ የምናወራ ሰዎች ጥቂት ነን።
ልክ ነው።
ስለዚህ ቤተሰብ ጋራ እንዴት ነው ይቅርታ የምናስኬደው የሚለውን ለመነጋገር እንግዲህ በተለይ ብዙ ጊዜ ይቅርታ አለማድረግ፣ በተለይ በባልና ሚስት መካከል ይቅርታ አለመደራረግ፣ ቂም መያዝ፣ በደልን መቁጠር ብዙ ጊዜ ቤተሰቡን እስከ ማፍረስ ያደርሰዋል። ብዙ የፈረሱ ቤተሰቦች ይቅር ያለማለት ውጤት ናቸው። ቤተሰብ ሲፈርስ ልጆች ይበተናሉ። ስለዚህ ይቅርታ መደራረግ ይገባል። ይቅርታ ለማድረግ ደግሞ አብረን የምንኖረው ሰው እንደሆነ ግምት ውስጥ መክተት ነው። ያን ወደ ኋላ እናወራዋለን። ግን ይቅርታ ምንድን ነው ለሚለው በዚህ ላይ ያጠኑ አጥኚዎች ይቅርታን ሶስት ትርጉም ይሰጡታል። የመጀመሪያ መላክ ነው፣ sending ይሉታል። ይቅርታን በተለይ በክርስትና አስተምህሮ sending ይሉታል። መላክ ለአንድ ሰው ለምሳሌ አንቺ አሁን እኔን በድለሽኝ አንቺን ይቅር ለማለት አንቺ የበደልሽኝን በደል መላክ ወዴት ይላሉ ማብራሪያ ሲጽፉ፣ በተለይ theologians ናቸው ይህንን research የሰሩት፣ ወደ መስቀሉ መላክ፣ ክርስቶስ ለሰዎች ሁሉ ለኃጢአታቸው ይቅርታ ለመስጠት ነው በመስቀል ላይ የተሰቀለው። ስለዚህ ወደ መስቀሉ መላክ ይሉታል። እንቀጥላለን። አድማጭ ካለ ይግባል።
አድማጭ አለ የስልክ መስመራችን ላይ። Hello።
Hello፣ በምን ሰላም ነው?
እንደምን አለሽ? ደህና ነሽ ወይ ወለተ?
አለሁ። ደሬ ሰላም ነው?
እግዚአብሔር ይመስገን ደህና ነሽ?
እንዴት ነሽ?
አለሁ አለሁ። ዛሬ የሴቶች ቀን ነው።
አዎ።
እንኳን አደረሰሽ።
እንኳን አብሮ አንቺ እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
አዎ፣ ለአዋሽ አድማጮች ደግሞ ለሴቶች እንኳን አደረሳችሁ።
አዎ፣ እናመሰግናለን ወለተ።
አዎ፣ ደህና ናችሁ ደሬ?
እንዴት ነሽ?
አለን እግዚአብሔር ይመስገን። እንዴት ነሽ?
አለን አለን።
ዛሬ ስለ ይቅርታ ልናወራ ነው የመጣ ነው።
አዎ፣ ትልቅ ርዕስ ይዛችሁ ነው የመጣችሁት።
አዎ፣ እንግዲህ ያው ስለ እንደ ሀገርም ያስፈልገናል።
አዎ፣ እንደ ሀገርም እንደ ቤተሰብም እንደ ጉርብትናም ያስፈልገናል እና ይቅርታ
እውነት ነው። አዎ
ይቅርታ ስንባባል ጥሩ ነው። ቂም በቀል ትተን ነው። አሁን እንደውም ጾም ላይ ነን ያለ ነው።
አዎ፣ አብሮ ይሄዳል።
ቂም ይዘን ይቅርታ ሳንባባል ብንጾም ለእኛም ጥሩ አይደለም፣ ለሀገርም ጥሩ አይደለም።
አዎ
ሀገርን የምናድናት ቂማችን ትተን በቀለኝነታችን ትተን በይቅርታ ስንመጣ ነውና ትልቅ ርዕስ ነው ያመጣችሁት።
አዎ አዎ አዎ
እኔ እንዳስተያየት ስሰጥ ማለት ነው በባልና ሚስት ስመጣ ያው የእናንተ ዋናው እንትናችሁ ስለሆነ ብዬ ነው የጀመርኩት።
እውነት ነው።
በባልና ሚስት ስመጣ ማለት ነው አንድ ቤት ስትኖር ያው መጎሻሸም ይኖራል፣ መጣላት ይኖራል አይደለም?
አዎ
ያውም በዚህ ኑሮ ውድነት ዘይት በተወደደበት
አዎ አዎ
እሺ
በቃ የሆነ ነገር ስንናገር ሁሉ ዘይት የሚለው ጣልቃ አፋችን ላይ እየገባ ይሄን ሰሞን
ዘይት አይ ርዕሳችን ሁላ ሆኗል። በቃ በየሚዲያው ምን እንደምናደርግ በውሃ እንበላለን፣ ችግር የለውም።
አዎ አዎ በጣም
እኛ ሰላም ካገኘን
አዎ፣ ዋናው ሰላም ነው። አዎ
እኛ ሰላም ነው የምንፈልገው። ነገር ግን ማለት ነው ይቅርታ ያው በቤተሰብ ዙሪያ ያው ይኖራል መጣላት። አንድ ላይ ስትኖር ጉልቻና ጉልቻ እንኳን ይጋጫል ይባላል አይደለም?
አዎ
ልክ ነው።
መገጫጨት ሲኖር ይቅርታ ብንባባል ለልጆቻችንም ለህብረተሰቡም ለራሳችንም ስንል ይቅርታ ጥሩ ነው። እንደገና እንደ ጉርብትና ስንመጣ ማለት ነው ፊት ተዟዙረን ከምንሄድ ይቅርታ ተባብለን የተጣላን ካለን ብንሄድ
አዎ
ለጉርብትናችንም ለሰላማችንም ጥሩ ይመጣል። እንደ ሀገርም ደግሞ ማለት ነው ሀገርን የበደሉ ሰዎች ይቅርታ እየጠየቁ ቢሄዱ ሀገርን ማቆም እንችላለን።
አዎ
ለምን ይሄ ትልቅ ርዕስ ነው።
አዎ
ይቅርታ በጣም ትልቅ ነገር ብዙ issue የሚያስነሳ ስለሆነ ይሄን ነው ማድረግ ያለብን።
አዎ
አመሰግናለሁ። ጊዜ ይስጥልኝ።
እናመሰግናለን። ተከታታይን እናመሰግና የዘወትር አድማጫችን
እናመሰግናለን።
እሺ።
እግዚአብሔር ይስጥልን።
እናመሰግናለን።
ተባረኪ። እሺ አዎ እንግዲህ ጥሩ ሀሳብ ነው የሰጠችን።
አዎ።
የይቅርታ ትርጉምን እያነሳን ነበር። እንግዲህ sending ነው መላክ። ሰው ይቅር ማለት የሚያቅተው ይላሉ አጥኚዎች፣ በደሉን ለሰው ሁሉ ይቅርታ ዋጋ ወደ ተከፈለበት መስቀል መላክ አለመቻሉ ነው ይላሉ፣ በክርስትና አስተምሮ ማለት ነው። ስለዚህ ወደ ፈጣሪ መላክ፣ የበደለውን በደል ወደ እሱ መላክ እና ከሰውዬው ጋር ሰላም መፍጠር አንዱ ትርጉሙ ይሄ ይሉታል። ሌላው ሁለተኛው አፔሚ ይሉታል። አፔሚ ይሉታል። ይሄ ማለት ደግሞ እዳው ስለተከፈለ ባለዕዳው እንዲሄድ መልቀቅ። እዳው መቼ ተከፍሏል? አሁን የሁላችንም እዳ ተከፍሏል፣ ተከፍሏል።
በይቅርታ ይሰረዛል ማለት ነው።
አዎ አዎ ፈጣሪ በመስቀል ላይ ከፍሎታል።
እንደመሰረዝ
በተለይ በክርስትና አስተምሮ ፈጣሪ አንድ ልጁን ክርስቶስን ልኮ የሁላችንንም የዕዳ ዋጋ ከፍሏል አይደል? ምን አጠፋ እሱ ሲሰቀል?
ልክ ነው፣
አሁን የጾም ጊዜ አይደል? አሁን እንደውም ይመቻል ይሄን ለመናገር።
ልክ ነው። ይቅርታ ለመጠየቅም ይቅርታ ለማድረግም ጊዜው ነው።
አዎ ምን አጠፋ? የተገረፈው በእኔ ኃጢአት ምክንያት ነው፣ በአንቺ ኃጢአት ምክንያት ነው። ስለዚህ እኛን ወክሎ ነው የተገረፈው። ስለዚህ አፔሚ የሚለው ዕዳው ስለተከፈለ የዛሬ 2000 ዓመት በዳይን እንዲሄድ መልቀቅ የሚል ትርጉም አለው። ሶስተኛው ትርጉሙ ደግሞ ካሪዞማይ ይሉታል። አሁንም አጥኚዎቹ ይሄ ደግሞ ካለምንም ማካካሻ በነፃ የሚሰጥ ይሉታል። ስለዚህ ይቅርታ ካለምንም ማካካሻ ነው በነፃ የሚሰጠው። በየትኛውም የሃይማኖት አስተምህሮ በክርስትናም ሆነ በእስልምና የሃይማኖት አስተምህሮ ይቅርታ ትልቅ ቦታ ይሰጠዋል፣ ትልቅ ቦታ ይሰጠዋል። እና እንደውም እንደ ሃይማኖቱ አስተምህሮ እንደ አንዱ መመዘኛ ነው።
የሚታየው። ብዙ ሰው በደልን ይዞ ስምንት ሰው ሰባት ሰው በደል ይዞ ወይም ደግሞ የ20 ዓመት በደል አንቺ እሷ የበደለችኝ እሱ የበደለኝ ብሎ ይመላለሳል። ግን ደግሞ በጣም የሚገርመው ነገር ሰውየው በስጋም ይጎዳል፣ በመንፈስም ይጎዳል። በኋላ ይቅር አለማለት ዋና ዋና ጉዳቶችን እናነሳቸዋለን።
አዎ እናነሳቸዋለን።
ግን ደግሞ ይቅርታ እነዚህ ትርጉሞች አሉት በጠየቅሽኝ ጥያቄ መሰረት ማለት ነው።
እስኪ ስንት አይነት ይቅርታ አለን ወደሚለው እንምጣ።
አዎ፣ ሁለት አይነት ይቅርታ አለ አጥኚዎቹ እንደሚሉት። የመጀመሪያው አይነት ይቅርታ positional forgiveness ይሉታል። Positional forgiveness ማለት ከ status ሽ የተነሳ ይቅር የምትይው። Positional ማለት ያለሽበት position ምንድን ነው? ለምሳሌ አሁን እድሜሽ፣ የቤተሰብ ሁኔታሽ፣ አሁን position ለምሳሌ ከባለቤትሽ ጋር ብትጋጪ ይቅር ከማለት ሌላ አማራጭ የለሽም። ለምን? ያንቺ position ከእሱ ጋር አንድ ነሽ ነው፣ እስከ ህይወት ዘመን ትኖሪያለሽ ነው የሚለው በየትኛውም የሃይማኖት አስተምሮ።
ልክ ነው።
በየትኛውም የሃይማኖት አስተምሮ ጋብቻ እስከ ህይወት ዘመን ነው የሚኖር። ስለዚህ position ሽ ያስገድድሻል። ይቅርታ ጠየቀሽም አልጠየቀሽም position ሽ ያስገድድሻል። ለምሳሌ በክርስትና አስተምሮ በክርስቶስ እናምናለን ምንል ሁሉ በክርስቶስ አምነን ያገኘነው መዳን በራሱ ያስገድደናል ይቅር እንድንል። ለምን? ይቅር ተብሎልናል፣ የተደረገልን ይቅርታ አለ።
አዎ
ስለዚህ position ኣችን ያስገድደናል። ስለዚህ ሰውየው ጠየቀሽም አልጠየቀሽም positional forgiveness ውስጥ መግባት አለብሽ ማለት ነው።
ግድ ነው።
አዎ፣ ስለዚህ የመጀመሪያው ይሄ positional forgiveness ነው። ሌላው እንግዲህ positional forgiveness ሳይጠየቅ የሚሰጥ ነው።
በቃ ሳይጠየቅ።
ለምሳሌ አንቺ እኔን በደልሽኝ እና ደውዬ ትላንትና በተናገርሽው ነገር በጣም አዝኜ ነው፣ እንደውም ኧረ ማደርም የለበትም በቁጣችሁ ላይ ፀሐይ አይግባ አይደል የሚለው፣ ቅድም በተናገርሽኝ ነገር አዝኛለሁ፣ ግን እንዳዘንኩ እወቂ፣ ግን ትቼዋለሁ።
አዎ okay።
በቃ ይሄ positional ነው፣ positional ነው። አሁን እኮ ብዙ ጊዜ አይተሽ ከሆነ እኮ በዚህ ላይ እኔ positional forgiveness እኮ እኔና አንቺ አሁን ብዙ ጊዜ እንዳብሮ አደግ አይደል የምንጋጨው። ብዙ ጊዜ ተጣልተን 30 ደቂቃ አይፈጅም። ወዲያው ደውልልሽና ቅድም ግን አናደሽኛል፣ እንደዚህ እንደዚህ እንደዚህ፣ ግን ሁለተኛ እንትን አትበይ፣ አንቺም ቅድም አርፍደሃል፣ በቃ ወዲያው እንተዋዋለን፣ ወዲያው እንተዋዋለን።
ግን
ልክ እንደዛ ማለት ነው positional forgiveness።
ልክ ነው።
ለምንድን ነው እንድንተወው የሚያደርገን? ያደግንበት አስተዳደግ፣ ያለንበት እድሜ፣ የስራ ኃላፊነታችን፣ እዚህ ቦታ ላይ አስተማሪ ነን አይደል? እዚህ ቦታ ላይ አስተማሪ ነን፣ አብረን ፕሮግራም አዘጋጅ ነን። ይሄ እነዚህ ነገሮች ሲደመሩ positional forgiveness ያስገድደናል።
ልክ ነው።
Positionally forgive ማድረግ አለብን። የመጀመሪያው የይቅርታ አይነት ይሄ ነው። እዚህ ላይ እንግዲህ ሳይጠየቅ ስለሚሰጥ ይቅርታ የምትጨምሪው ነገር ካለ ጨምሪ።
የምጨምረው ነገር አለ በተለይ በእኔና ባንተ መካከል።
አዎ አዎ
ይሄ እንደውም እንደ ልምድና እንደ ምሳሌ ይሆናል ብዬ አስባለሁ። አሁን ያነሳው ሀሳብ ግን ብዙም ሰዎች ሁሉም ቤተሰቦች ይሄን ነገር መልመድ አለባቸው ብዬ አስባለሁ።
አዎ አዎ አዎ
በተለይ ይሄኛውን አይነት ይቅርታ ሁሉም ወንዶችም ሴቶችም ባለትዳሮችም ፍቅረኛሞችም ቤተሰቦችም ይሄን ነገር ከአሁኑ ሰዓት ጀምሮ የአዋሽ አድማጮች በሙሉ።
አዎ አዎ። የሚገርምሽ ነገር ይቅርታ ቀድሞ እሱ ይጠይቀኝ ትልና ሚስትም አልጠይቀው ቀድሞ ይጠይቀኝ ትልና እሷም እሱም ቀድሞ ይጠይቀኝ ይሉና እንቅልፍ አጥተው ያድራሉ ይላሉ።
አዎ በነገራችን ላይ እንደዚህ አይነት
አንዳንድ ጊዜ እያሉ እንትን እያሉ የሆነ ክላክስ እያሰቡ ብቻ ጉድ ላይችል አይሰጥ ትላለች እሷም፣ እሱም የሆነ ነገር ይላል። ብዙ ጊዜ እኔ ለምክር እኔ ጋር ሲመጡ እንዴት ትባባላላችሁ ስላቸው ይነግሩኛል። በጣም ያስቃል።
ግን ብዙ ጊዜ እኮ ሳናውቅ
ከዚህ ሁሉ እኮ ግን ተንፍሶ ማረፍ ይሻላል አይደል እንዴ?
ለመነጋገርም ጥሩ ነው።
አዎ በቃ ተበደልኩ አይደል? ከበደለችኝ በቃ ወዲያ ተንፍሶ ማደር።
አይ የበደሉም ምክንያት እነሱ ላይሆኑም ይችላሉ።
አዎ
አንዳንዴ በመነጋገር በወደፊትም ይሄን የመነጋገርን ጉዳይም ስለምናነሳው በባልና በሚስት መካከል ስለሚጠቅም ግን
አዎ አዎ አዎ። ቤተሰብ ውስጥ ደግሞ ይቅር ወዲያው ፈጥኖ ይቅር መባባል ነው እንጂ በተለይ ባልና ሚስት መካከል ብዙ የሚያገናኝ ነገር አለ።
በጣም አስፈላጊ ነገር ነው።
እኔ በተለይ ለወንድሞች ለእህቶችም ያስፈልጋል ይቅርታ መጠየቅ። ግን ለወንድሞች በተለይ የምመክረው ለባሎች ቶሎ ይቅርታ መጠየቅ ይገባል። ለኢትዮጵያ ባሎች ለምን መሰለሽ? ወጡ በእጇ ነው፣ ቡናው በእጇ ነው፣ የቤት ጽዳቱ በእጇ ነው፣ አልጋው በእጇ ነው፣ ሁሉ ነገር በእጇ ነው። ምን ይዘን ነው እኛ አሁን እኛም ብሎ አኩራፊ?
በአንድ ቀን ነው ሁሉ ነገር የሚሰረዝባቸው።
አዎ በቃ ስለዚህ ምንም አይደለም። ይሄ ዝቅተኝነት አይደለም። ምናልባት እኮ ጥፋቱ የእሷ ሊሆን ይችላል፣ ግን ቀስ ብሎ ይገባታል።
አዎ አይ አዎ የመነጋገር ጊዜ የሚሰጣል ጥሩ ነው። እንደዚህ አይነት ነገር ማለት አንዳንዴ ሳናቅ ተኮራርፈን
አዎ ቀስ ብሎ ይገባታል። ቀስ ብሎ ይገባታል። በቃ ቅድም ከጎዳሁሽ ይቅርታ አድርጊልኝ፣ እንደዚህ እንደዚህ ነው፣ በቃ ይቅርታ አድርጊልኝ፣ ሰላማዊ ግንኙነታችን ይቀጥል ሲል፣ አዎ ሲል ከዛ ወደ አይምሮዋ ስትመለስ ትላንትና እኮ ግን ይቅርታ አንተ ጠየቅከኝ እንጂ ጥፋቱ ሳስበው የኔ ነበር ትላለች።
አዎ አንዳንዴ ጉዳዩን ሳናውቀው እኮ እንቀየማለን አይደል እንዴ?
በቃ ምንም እኮ አዎ፣ ለየትኛው እድሜ ነው ቀለል አድርጎ life ን መኖር ነው።
እንዲሁ ነው በቃ ሳጉመጉም ያደርኩት ነው የምትለው።
እንደዛ ነው። እና positional forgiveness ያስፈልጋል።
አዎ በጣም ያስፈልጋል። ይህን ነገር መለመድ አለበት ብዬ አስባለሁ እንደኔ።
አዎ በጣም በጣም።
እስኪ አድማጮቻችንም ያላችሁን ሀሳብ፣ ልምድ፣ አስተያየት፣ ጥያቄ በ0115543316 እንዲሁም በ0115543319 ላይ ደውሉልን። ስለ ይቅርታ እያወራን ነው ዛሬ።
እንግዲህ በስልክም ይህ እየገባችሁ ሀሳብ መስጠት ትችላላችሁ። ጥያቄ መጠየቅ፣ ሀሳብ መስጠት ትችላላችሁ። 0115 54 33 16፣ እንደገና 0115 54 33 19 ላይ እንዲሁም በጽሁፍ መልእክት 6804 ላይ text ማድረግ ትችላላችሁ። ስለ ይቅርታ ነው እየተነጋገርን ያለ ነው።
ቅድም አንስተነው ከነበረው ላይ ግን አንድ ገጠመኝ ሳይኖርህ አይቀርም።
አዎ አዎ፣ እንግዲህ በኋላ ላይ ላንሳው።
አስታውሰን እስኪ። Forgiveness ላይ።
በኋላ ላይ ሁለተኛውን የይቅርታ አይነት ላንሳና በኋላ ላይ ላንሳው።
እሺ።
እንግዲህ positional forgiveness ያልነው ካለንበት ሁኔታ አንጻር የምንገደድበት ይቅርታ፣ ይቅርታው ባንጠየቅም፣ ለምሳሌ አንዱ ሁሉም ሰው የሚገደድበትን ነገር ልንገርሽ። ይቅርታ ሳይጠየቅ ይቅርታ ለማድረግ ሁሉም ሰው የሚገደድበት ከፈጣሪ ይቅርታ አግኝቷል።
ልክ ነው።
ዛሬ የዋልነው በፈጣሪ ይቅርታ ነው። መቼም የኛ ስራ አለዋለንም። እኔ መቼም የኔ ስራ እንዳለዋለኝ ዛሬ አውቃለሁ። እዚች ጋር እንደዚች የምሞጣሞጠው ቁጭ ብዬ በእኔ ማንነት አይደለም፣ የኔ ስራ አይደለም። እና በብዙ ፈጣሪን ሁላችንም እንበድላለን፣ በተለይ እኛ ምድር ላይ ደግሞ።
እውነት ነው።
ስለዚህ ምንድነው እድሜ የቀጠለልን፣ እስትንፋስ የጨመረልን ምንድነው ስንል የፈጣሪ ይቅርታ ነው አይደል? የፈጣሪ ይቅርታ ነው። ለምንድን ነው ልባችን እስከ ዛሬ የመታችሁ? እኔ ሁሌ የሚገርመኝ ከተወለድን ቀን ጀምሮ ልባችን ግማሽ ደቂቃ ቆማ አታውቅም። ትንሽ ብትቆም ቀጥ ነው።
ልክ ነው።
እና አንዳንድ ጊዜ የቤታችን ፍሪጅ ይቆማል፣ መኪናችን ይቆማል፣ ሁሉ መብራት ጠፋ ይባላል። የልብ ግን ጀነሬተሯ ተመራምረሽ ታውቂያለሽ?
በጣም ነው የምመራመረው።
ምን እንደሆነ ከየት እንደመጣ ይሄው ትመታለች፣ ይሄው ትመታለች። ምንድነው ስንል ይሄ በቃ የእግዚአብሔር ምሕረት ነው አይደል እንዴ?
እውነት ነው። ልክ ነው።
ስለዚህ positional forgiveness የማይመለከተው ሰው የለም፣ ሁሉንም ይመለከተዋል።
ሁሉንም ይመለከታል። አዎ
ስለዚህ ይቅርታ ያልተደረገለት ሰው የለም በፈጣሪ። አሁን ደግሞ ይሄ የጾም ጊዜ አይደለ?
አዎ
ስለዚህ ሁሉም ሰው እኮ አሁን
conditional forgiveness ን መከተል አለበት ሁሉም ሰው።
አዎ ሁሉም ሰው አሁን ንስሐ ይገባል።
አዎ
ንስሐ ከገባ ፈጣሪ ይቅር ይለኛል ብሎ ነው አምኖ የሚገባው።
አዎ ልክ ነው።
ስለዚህ positional forgiveness ሁሉም ሰው ይመለከተዋል። እና ሰው እከሌማ እኔ የፈለገ ሽማግሌ ቢያመጣ ይቅር አልለውም ይላሉ አንዳንዶቹ። ግን እኮ በዚህ ደረጃ ሽማግሌም ሳይላክ ሰውየው ይቅርታም ሳይጠይቅ ይቅር ማለትም አለ።
አዎ ግን አንዳንዴ የነገሮች ክብደት ናቸው እንደነዚህ አይነት ነገሮች የሚያስገቡን ብዬ አስባለሁ።
አዎ
እና አመለካከታችንም።
እኔ አንድ ጥሩ ምሳሌ ልንገርሽ። አሁን ልንገርሽ ያንን ገጠመኝ ቅድም ያወራነውን።
እሺ።
ድሮ የምሰራበት መስሪያ ቤት ነው። እና ድሮ የምሰራበት መስሪያ ቤት እዚህኛው ስራ ውስጥ አልገባ ማለት ነው። እና አንድ ሰው እንግዲህ የተሳሳተ misinformed ሆኗል በእኔ ላይ። እና ካፌ ቆመን ቡና ልንጠጣ፣ እኔ ሕክምና ባለሙያ ነበርኩ ድሮ ነግሬሻለሁ።
አዎ አዎ
አድማጮች እግረ መንገዱን ይወቁና አሁን የማህበረሰብ ሳይንስ ባለሙያ እና የጋብቻ አማካሪ ነኝ now this time። ድሮ ሕክምና ሙያ ላይ 18 ዓመት ሰርቻለሁ።
አዎ
እና ጋዋን ለብሼ እሺ አድማጭ አለ እያለን ነው። ከዛ እንቀጥላለን። አድማጮች ገጠመኙን።
እሺ። Hello
Hello፣
hello፣ ጤና ይስጥልን።
አብሮ ይስጥልን። እንዴት ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ማን ልበል?
በለጠ ከወረታ።
በለጠ ከወረታ። በለጠ እንዴት ነህ? ወረታ እንዴት ነው?
ወረታ ያው ትንሽ ሙቀቱ አስቸግሯል እንጂ ሁሉም ነገር ሰላም ነው።
አዎ
ዘንድሮ ሽንኩርት አለ? እንዴት ነው ሩዝ ምናምን?
ሽንኩርት ያው አምና ትንሽ ጣላለና ገቢው ዘንድሮም ያው አለ፣ ግን እንዳምና አይሆንም። ዘንድሮም ጥሩ ነው።
አዎ፣ እንደው እሱን እንኳን በዛ አድርገን ብንበላ የዘይቱ ነገር አልሆነም።
የዘይቱ ነገር አልሆነም። ሽንኩርቱን ጨመር አድርገን ካልበላ ነው በቀር።
አዎ ስማ እንጂ እንደ ድሮ እናቶቻችን በሶ ቢላ ሽንኩርት ጨምረን እንበላለን
ሩዝም
እውነት ነው። የድሮ ምግባችን እንዲሁም ከአሁኑ ይበልጥ ነበር።
አጣፍተን።
እኛ እየጣል ነው መጣን እንጂ ድሮ ላይ እናቶቻችን ቆንጆ አድርገው ነበር የሚያዘጋጁት።
አዎ አዎ
ሽንኩርት ቆንጆ
አዎ
ልክ ነው፣ ልክ ነው።
አድርገው ዘይት አስመስለው ነበር የሚያበስሉት እና
በነገራችን ላይ ወረታ የሽንኩርት ሀገር ብቻ አይደለም የሩዝ ሀገርም ነው።
የሩዝ እንደምታውቁት የፎገራ ማማ ነው ያለች ወረታ ላይ እና እርብና ጉማራን ተንተርሳ እና ሽንኩርትም አለ፣ ሩዝም አለ፣ ጤፍም አለ።
አዎ አዎ።
ሁሉም ነገር ሙሊት ነው ወረታ ላይ ምን ጠፍቶ ብላችሁ።
አይ ይኸውልህ እንግዲህ ተገናኛችሁብኝ። ወደ እንግዲህ ይኸውልህ አሁን ከርዕሴ ወጣችሁብኝ።
አይ ልንመጣ ነው።
ሁለት ወረታዎች ተገናኝታችሁ በል ወደ ርዕሴ ግባልኝ።
እሺ፣ እውነት ነው።
እሺ ምን ይዘህልን መጣ ዛሬ?
እሺ፣ ያው ይቅርታ የመጠያየቅ ልምዳችን ምን ያክል የዳበረ ነው በትዳር ውስጥ የሚለውን ለማጋራት ፈልጌ ነውና።
ልክ ነው፣ ልክ ነው።
እሺ እሺ።
ይቅርታ እንግዲህ ይቅርታ የመጠየቅ ልምዳችን መጀመሪያ ስናየው ያን ያክል የዳበረ ነው ብለን ልንገልጸው አንችልም። እንደኔ ይቅርታ በደንብ አልዳበረም በሁላችንም ዘንድ። ለምሳሌ የሆነ ሰው አጥፍቶ እንኳን ጥፋተኛው እኛ ያን ሰው ይቅርታ ለመጠየቅ ብዙም ፍቃድ የለኝም እና ያ ደግሞ ምንድነው ከታች አንስቶ የመጣ ነገር አይደለም፣ ቤተሰብ የሰራበት ነገር አይደለም። እንደምታውቁት ለልጆች ትልቅ ነገር ቤተሰብ ነው አርአያ የሚሆንና ባልና ሚስት ሲጣሉ ባልረባ ነገር ሲጨቃጨቁ ተጣልተው አኩርፈው በበነገው ባል ወይም ሚስት ይቅርታ ስትል አላይምና ያ ነገር አልተሻሻለም እስካሁንም ድረስ እያየው ነው። ያ ደግሞ በትዳር ውስጥ በጣም ከፍተኛ ነው። እንደኛ አካባቢ ስመጣላችሁ ያው ወረታ ላይ ይቅርታ ማህበረሰቡ እንደምታውቁት አሁን አሁን የከተማው ሰው በደንብ እንትን እያለው መጣ እንጂ ድሮ ላይ ሽማግሌዎች ቀርበው ይቅርታ የማባባል ልምዳችን በደንብ የዳበረ ነበር። አሁን ላይ እየጠፋ መጣ እንጂ ይቅርታን እንደ መሸነፍ አድርገው የሚቆጥሩት ሰዎች አሉ። በቃ ይቅርታ ካልኩት እኔማ ተሸንፌያለሁ፣ እኔማ ወድቄያለሁ በቃ ብሎ የማሰብ ነገር አለ። ያን ደግሞ ቀስ በቀስ ማሻሻል እንችላለን። ይቅርታ ጠቃሚ እንደሆነ፣ ይቅርታ ቤተሰብ እንደሚያስቀጥል፣ ይቅርታ ለሁሉም ነገር ጠቃሚ እንደሆነ፣ ለልጆች፣ ለጎረቤት ብሎም ለማህበረሰብ ጠቃሚ እንደሆነ ማየት እንችላለን እና ይህ ነገር ግንዛቤው መፈጠር አለበት ብዬ አስባለሁ። እኔ ለይቅርታ ያለኝ ልብ በጣም ቅርብ ነው ብዬ አስባለሁ። አጥፍቼ እንኳን ሰዎችን ሂጄ ይቅርታ ነው የምልና በጣም ነው ደስ የሚለኝ ሳስበው የሆነ በሆነ ነገር በድያቸው እነሱ አኩርፈውኝ እኔ ተንበርክኬ ሄጄ ይቅርታ የመጠየቅ ባህሉ እየዳበረ ነው ብዬ አስባለሁ እና
አዎ አዎ አዎ፣ ይሄ ነው ይኸውልህ positional forgiveness ያልነው ይሄንን ነው። ሳይጠየቅ የሚሰጥ ይቅርታ ወይም positional forgiveness ያልነው ይሄንን ነው። እሺ ቀጥልልን።
እውነት ነው እና ሰዎች ፈቃደኛ አይሆኑም ይሁኑም እኔ ይቅርታ ጠይቄ ቀጣይ እንዴት አደራችሁ ምናምን እያልኳቸው አልፋለሁ እና በጣም ነው ለእኔ ስሜት የሚሰጠኝ። እንዲሁም አንዳንድ ሰዎች ይገረማሉ፣ እንዴ ተጣልተን እኛ በድል እንዴት ይቅርታ ትላለህ ምናምን ይላሉና ይሄ ደግሞ ያደግኩት ነገር ነው። እናቴም አባቴም በይቅርታ ነው የታነጹት እና ይቅርታ ነው ያሳደጋቸው ማለት ይቅርታ ይላሉ። ሁሉንም በሆነ ነገር ከባድ ነገር ተበድሎም ይቅርታ ነው። በነገራችን ላይ እኮ የእኛ ማህበረሰብ ለይቅርታ ልቡ ቅን ነው ማለት ይቅርታ ይጠይቃል። በድሎ አስቀይሞ በሆነ ነገር እንትን ብሎ ልቡ በቃ አይችልም፣ ወዲያውኑ ወሮሮ ነው እና እንደዚህ አይነት ነገር ማዳበር ይቻላል። ልክ እንደኔ ይቅርታ የሚጠይቁ ሰዎችን ለማብዛት ደግሞ ያው ቤተሰብ ለልጆች አርአያ መሆን አለበት። ትምህርት ቤቶች፣ መምህራኖች ስለ ይቅርታ መስበክ አለባቸው።
አዎ
የሚዲያ አካላትም በደንብ መገናኛ ብዙኃን ስለ ይቅርታ አስፈላጊነት፣ ይቅርታ ቤተሰብ እንደሚያስቀጥል፣ ይቅርታ ማህበረሰብ እንደሚጠቅም፣ ሀገርም እንደሚጠቅም በደንብ መስበክ አለባቸው እና መንግስትም ደግሞ ያው በይቅርታ ሁሉም ነገር ሊሆን እንደሚችል ማሳየት አለበት ብዬ አምናለሁ።
አዎ፣
በጣም ጠቃሚ ነው ብዬ አስባለሁ። ይቅርታና ልምዳችንን ማዳበር አለብን ብዬ አስባለሁ። እናንተ ግን ያነሳችሁት ርዕሰ ጉዳይ በጣም ጥሩ ነው ብዬ አስባለሁ። ይልመድባችሁ ነው።
እናመሰግናለን።
እናመሰግናለን በለጠ ከወረታ፣ እግዚአብሔር ያክብርልን።
ሰላሙ። እሺ፣ ሰላሙ።
እሺ እሺ። አዎ ጥሩ ልምድ ነው። በተለይ positional forgiveness ብለን ላነሳ ነው ጥሩ ነው።
በደንብ ያጠናከረ ሀሳብ ነው ያነሳው።
አዎ አዎ፣ እኔ ገጠመኝ ብዬ ነበርና ሻይ ስንጠጣ ነው እንግዲህ ትልቅ ፋብሪካ ነገር ስለሆነ በሰልፍ ነው የምንወስደው፣ ክበብ ነው እና አላወቅኩም።
እሺ
እኔ ለካ እሱ እንግዲህ ቀድሞኝ ይሁን አላውቅም፣ እሱ እንደዛ ነው የሚለው። ከዛ በኋላ ተራህን ያዝ እንጂ እነዚህ ነጭ ጋዋን ስትለብሱ ትልቅ ሰው ትመስላላችሁ አለኝ ማለት ነው።
ምናምን አለክ።
እንግዲህ ያኔ እኔ ወጣት ነኝ እንዳሁን ጎልመሳ አላልኩም ምናምን እና ግን ደግሞ መንፈሳዊ ትምህርት እየተማርኩ ነበር በወቅቱ እና እኔ ነው የምትለው አልኩት። አዎ። እና ምን ታመጣለህ አንተ ብትባል ሌባ አለኝ ማለት ነው። ከዛ ምስክር ቆጠርኩና መስሪያ ቤቱ ላይ ከሰስኩት። መስሪያ ቤቱ ላይ ደግሞ ማስጠንቀቂያ ያለበት ከዚህ በፊት ወዲያው አግልበለቡት፣ ሊያባረሩት ማለት ነው።
እሺ
ይሄን ሰማው። ከዛ በኋላ ውስጤ ሞቀሰኝ። ለምንድን ነው የምከሰው? ለምን ይቅር በቃ ይቅር በለው አልኩና ከዛ አንድ ቀን ሰፈር ውስጥ አገኘኝ።
እሺ
አንድ አካባቢ ነን እና ይቅርታ ልጠይቀው ሲሄድ ብትጠጋኝ ውርድ ከራስህ አለኝ። እግሩ ላይ እኮ ልወድቅ ነው ሊሄድኩት። ዘረግፋለሁ ምናምን አለኝ። በቃ ዝም ብዬ ሄድኩ።
እሺ
ከዛ በኋላ ሽማግሌ
እሺ
ሰበሰብኩ ሽማግሌ። እኔ ምን እንዳረግኩት አላውቅም። በቃ ይቅርታ ያድርግልኝ። ለምን ሰፈር ውስጥ መንገድ ላይ ካየኝ ወንድ ልጅ የማይሰደበውን ስድብ ነው የሚሰድበኝ። ስለዚህ ከባለቤቴ ጋር ብላ ከሄድኩ መንገድ ቀይራለሁ። ለምን እሷ ፊት ቢሰድበኝ ጸያፍ ነው። ከዛ እንደዛ ስል ሽማግሌ ተሰበሰበ።
እሺ
ልክ እንትን እንዳል በቃ እንትን ይላል እብጥብጥ ብሏል ምናምን። ሽማግሌ የእሱን ንስሐ አባት ፈለግኩና፣ ያው እኛ ሀገር ባህል ጥሩ ባህል ነው እና ፈለግኩና አስታርቁን፣ እኔ ይቅርታ መጠየቅ እፈልጋለሁ። ከዛ በኋላ ልክ ስንገናኝ በሉ ተናገሩ ምንድን ነው ሲል እሱ ቀድሞ እሱ ይናገራል። ሊናገር ተዘጋጅቷል። ብዙ እንግዲህ ሰዎች አሉባልታ ነገር አለ ማለት። ከዛ በኋላ ብድግ አልኩና ምንም አልናገርም፣ ታላቄ ነው፣ በድየዋለሁ፣ አሳዝኘዋለሁ። በቃ ምን አሳዘንኩ ቢለ እኔ አላቅም። ስልክ አለ፣ አድማጭ አለ፣ እንመለሳለን።
Hello።
Hello፣ ጤና ይስጥልኝ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንደምን አለህ መምህር?
እግዚአብሔር ይመስገን፣ ክብሩ ይስፋ። መምህር እንዳልክ ጌትነት ከሰሜን ጎንደር።
አዎ፣ ጠፍተህብን መጣህ።
እኛም ጠፍተንበት ነበር።
እኛም ደግሞ አንድ ሳምንት የለንም ነበር እና እንኳን ደህና መጣህ መምህር።
እንኳን ደህና ቆያችሁን። ያው ያነሳችሁት ርዕሰ ጉዳይ ተገቢ አንገብጋቢም ነው።
አዎ።
ለዚህ ተግባራችሁ ሁሌም እንደምለው ለጣቢያውም ለፕሮግራሙም ለእናንተም አክብሮቴ ላቅ ያለ ነው።
እናመሰግናለን።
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 ትውልድ በምግባር ታንጾ በእውቀትና በክህሎት ተቀርጾ ቀና አመለካከት ኑሮት ለሀገሩ መርገምት ሳይሆን በረከት እንዲሆን በልጆች አስተዳደግ ላይ ቤተሰብ ኃላፊዎች ልንሰራ ይገባል ብዬ አስባለሁ። ለዛ ደግሞ የትዳር ህይወታችን በፈጣሪ ጸጋና በፍቅር የተሞላ መሆን አለበት። የይቅርታ ባህልና እሴታችንም የዳበረ መሆን አለበት ብዬ አስባለሁ።
አዎ።
እንደው የሰው ልጅ አይደለም አብሮ ሲኖር ይቅርና እግርና እግር ይጠላለፋል ይላሉ አባቶችና ታዲያ ዋናው ቁም ነገሩ ከስህተቱ ተምሮ ይቅርታ መጠየቅና ዳግም እንደነዚህ አይነት ጥፋቶችን እንዳይደግም ከትናንትናው መማር ነውና ታዲያ እነዚህ አይነት የትዳር አጋሬ ስሜቷን ሊጎዳ የሚችል ተግባር ካለመፈጸም አንጻር ይቅርታ ማድረግም መባረክም ታላቅነትም ጥበብን መላበስ ነው ብዬ ስለማምን ሲደረግ ደግሞ በደልን ጥፋትን ረስቶ ከልብ የመነጨ መሆን አለበት ባይ ነኝ።
አዎ። አዎ።
ይቅርታ የሚያደርገው ግጭት የሌለበት ትዳር እኔ አንዳንድ ጊዜ ጤናማነቱ አጠራጣሪ ነው ብዬ አስባለሁ።
እውነት ነው።
ምክንያቱም አብረን ስንኖር በርካታ ነገሮች ይኖራሉ። ነገር ግን የሰው ልጅ በአንዴ ሙሉ ተደርጎ የተፈጠረም አይደለም። በሂደት ራሱን እየፈለገ ትዳሩም ከትናንቱ እየተማረ የሚሄድ እንጂ ከሰው ስህተት ከብረት ዝገት በፍጹም ሊጠፋ አይችልም። ነገር ግን ግጭቱ ደግሞ መልክና ቅርጽ ሊኖረው ሳይውል ሳያድር በንግግር በውይይት ፈተን በይቅርታ መፍታት ተገቢ ነው ብዬ አስባለሁ። እንደው የእኔም የትዳር ተሞክሮ በዚህ የታጀበ ነው። ሁሌም ጥፋት እንዳላጠፋ እማራለሁ፣ ግን አልጨነቅም። ምክንያቱም እንዳላጠፋ በማደርገው እንቅስቃሴ መሸበብን፣ ፍርሃትን እያዳበርኩ ደስታዬን እነጠቃለሁ። ፍቅርም አልወልድም ጥላቻን እንጂ። ምክንያቱም ስሜቴንም ነጻነቴንም ፍላጎቴን ሁሌም ቆጥቤ ስለምኖር እንደነዚህ አይነት ነገሮች አይደለም እና በተለይ እነዚህ ነገሮች ለእሷ ግልጽ ነው የማደርገው። በእያንዳንዱ የደስታ ቀናችን ጥፋትም ካለ ያንን ጥፋት ሳይውል ሳያድር በግልጽ ተነጋግረን በይቅርታ እየፈታን ነው እየሄድን ያለ ነው። እግዚአብሔር ይመስገን ወደ 7-8 ዓመት መጠናል። አንድ የወንድ ልጅ አባት ሁኛለሁ።
ኦ።
ደስ ይላል።
ቤታችንን በደስታ ነው እያሳለፍን ጊዜያችንም ያለውና ይቅርታ የመጠየቅ ብሎም ጥፋትን የመደጋገም ችግር በሂደት እየቀነስን እየመጣ ነው። እኔም እሷን ሁሌም ስለምወዳት ይቅርታ ከማድረግ አልቆጠብም። ዛሬ የምሰጣት ይቅርታ ነገር ጠይቀው ስለሆነ ምክንያቱም በትዳር ህይወት ውስጥ ቅድም ብየዋለሁ፣ በእያንዳንዱ እንቅስቃሴያችን ጥፋት አይጠፋም፣ ግን በሂደት እየተማርን ቀስ ብለን ሙሉ እያደረግን ነው የምንሄደው። ይሄ ደግሞ የሚጠቅመው በምንድን ነው?
አዎ።
ለወለድነው ልጅ ይጠቅማል ብዬ አስባለሁ።
አዎ።
ከፍ ሲል ከማህበረሰቡም ከጎረቤቱም ከጓደኞቹ ጋር የይቅርታ ስነ ልቦና ካላዳበረ በስተቀር መኖር አይቻልም እና በምድርም በሰማይም ዋጋው ከፍ ያለ ነው። ስለዚህ ልጆችን ከኛ እንዲማር እንደነዚህ አይነት ባህልና እሴቶቻችን በቤታችን ውስጥ ሊጠፉ አይገባም። ይሄን ነገር ደግሞ እኔ ያመጣሁት አንደኛ ከቤተሰቦቼ አባቴ ለእናቴ ሲሰጣት የነበረውን ፍቅር አውቃለሁ። እንዲሁ በተመሳሳይ እናቴም ለአባቴ ስትሰጠው የነበረውን አክብሮትን ፍቅርም ስለማቅ ከዛ በጊዜውም ጥሩ ነበር። እኔ አንዳንድ ጊዜ ጊዜው እያልኩኝ በጊዜው ማሳበቡ ተገቢ አይደለም እንጂ ዛሬም ጊዜው ውብ ነው፣ ግን እየጠፋን ያለነው እኛ ነንና ጎረቤቶቻችን ላይ የነበረው ነገር በይቅርታ ነበር።
አዎ። አዎ።
ረዥም ጊዜ እኛን ወልደው ሲያሳድጉ የነበሩት ጥፋት ሳይጠፋም ወይም በደልም ሳይኖር ቀርቶ አይደለም።
ግን ልባቸው ቅን ገርም ስለሆነ ፈራ ፈጣሪ በልቦናቸውም ያደረም ስለሆነ ማህበረሰባችንም ደህና ነው የነበረውና ያንን አይተን ከዛ ውጭ ደግሞ መጽሐፎችም ትልቅ ተጽዕኖ አላቸው። የሚጠቅሙ መጽሐፎችን እናነብ ነበር፣ ከሰው መማር ነበረ። ከዛ ውጭ ደግሞ እንደናንተ አይነት ሚዲያዎች ካሉ ደግሞ ትልቅ ግብአት ነው። በደንብ ማዳመጥ ከቻለ መስማት ሳይሆን ማዳመጥ፣ አዳምጠንም በእያንዳንዳችን የዕለት ህይወት ብንተገብረው ጥቅሙ እንዲህ በቀላል የሚነገር በዋጋ የሚተመን አይደለም።
አዎ
እኔ ሀገር የምትሰራው በትዳር ውስጥ ነው ብዬ ስለማስብ ነውና ይሄን ባህላችን እንደ ሀገር ለማዳበር ቤት ውስጥ በትዳራችን ውስጥ ልንሰራው ይገባል የሚል ሀሳብና አስተያየት ለመስጠት ነው። ክብረት ይስጥልኝ። እስከ
መምህር
እናመሰግናለን በጣም
መጨረሻው ከእናንተ ጋር ነኝ።
እናመሰግናለን። ጥሩ ልምድ ነው ያካፈልክን።
ሁሌም።
እናመሰግናለን። እድሜ ይስጥልን።
አዎ ሁሌም
የሳምንት ሰው ይበለን ደሬ።
አዎ
ቻው ቻው፣ ሰላም።
አሜን አሜን አሜን። ሰላም ሁንልን።
እናመሰግናለን።
እሺ እሺ።
ሁሌም መምህር እንዳልክ ሀሳብ ነው የሚሰጠን፣
አዎ መምህር እንዳልክ በጣም በሳል ሀሳብ ነው የሚያቀርበው። አዎ አይ ፕሮግራማችን partner ነው።
የፕሮግራማችን partner ነው። ልክ ነው። ይሄን ገጠመኝ እኔ እንደጓጓውለት።
እናመሰግነዋለን። አዎ ከዛ በኋላ ሽምግልና ተሰበሰቡ ሰዎች ይሰብሰብ ብዬ ማለት ነው።
እሺ እሺ
ከዛ በኋላ እሱ ሊናገር ተዘጋጅቷል። እንግዲህ የሆነ የሰማቸው ነገሮች አሉ። እሱ እንዲህ ብለዋል ምናምን ብሎ ከዛ በፊት ግን እኔ ምን ትናገራለህ ሲሉ በእርግጥ ብዙ የበደለኝ በደል አለ፣ በየመንገዱ ሰድቦኛል።
እሺ።
አሁንም ስልክ አለ አድማጭ ዛሬ በጣም ብዙ አለን።
አዎ የስልክ መስመራችንም ዛሬ ጥሩ ነው ይመስለኛል። Hello
Hello፣
hello፣
አይሰማም?
ይሰማል ይሰማል።
ይሰማል።
ስሞት ማን ልበል? ከየት ነው? እንተዋወቅ እስኪ።
እምነት፣ እምነት፣ ቅንነት፣ ፍቅር
እምነት ፍቅር፣ እምነት ፍቅር። እንደምን አለ?
የሚገርም ስም ነው።
ይሁን
ይሁን ይሁን።
ይሁን ይሁን።
ይደረጃል። ደረጀ
ይደረጃል። እምነት፣ ቅንነት፣ ፍቅር። ሰማሽ? እምነት ነው ስምሽ። ቅንነትና ፍቅርን አመጣና ከዛ በኋላ ይደረጃል ደረጀ፣ የኛም ስም ተጠቀሰ። ስለዚህ ሶስት ነን ማለት ነው። ይቀጥሉ።
እምነትና ፍቅር በረከት ሲኖረው ነው ብዙ ነገር
አዎ
ልክ ነው።
የሚጠነከረው። አበበ ጉተኔ ለማንኛውም ከኢትዮጵያ
እሺ እንደምን አለ?
እሺ፣ እንደምን አለ?
እግዚአብሔር ይመስገን። እንግዲህ ከሳምንቱ ነው የቆየ የተረፈ ርዕስ ነበረ።
የተረፈ ርዕስ ነበር።
አዎ ነበረ እሱ።
ትንሽ ለመነካካት ሞክረናል።
አሁን ደግሞ
ቅድም ነካካ ነውና ወደ አዲስ ርዕሳችን ገባን።
አዎ ይቅርታ፣ ልክ ነው። አሁን እንግዲህ ያው መቼስ ከነ መምህር በኋላ ማውራት አማርኛ ይጠፋብናል። ከነ መምህር እንዳልክ ከነ ወለተ ከምናምን ጋር ከነሱ በኋላ ማውራት ጨርሰውታል።
ኧረ አንተንም ቀምሰናል እኮ። ስለዚህ ኧረ ግድ የለም እስቲ በልልን የሆነ ነገር።
ምናልባት የተረፈ ነገር ደግሞ ምን አለ መሰለህ ደርዬ፣ ይቅርታ በደለ ተበደለ ብቻ አይደለም፣ ወይም የበደለ ብቻ አይደለም። እኔ ተበዳይ ሆኜ ባለቤቴን ላጣት ካልፈለግኩ እኮ ይቅርታ ባለቤት በቃ ይሄ ነገር እንደዚህ መስሎኝ ነው ብዬ ብሸነፍ እኮ ትልቅነት ነው
አዎ አዎ
ያው ይቅርታ መሸነፍ አይደለም።
አዎ
አይደለም። ለምን ትዳሬ ህይወቴ እንዲቀጥል ተስፋዬም ያለው በፈጣሪ ቢሆንም አብሮኝ ያለ ሰው ስለሆነ እኔ ጋር ተበድዬ ይቅርታ ሳትጠይቀኝ አላናግራትም።
አዎ አዎ አዎ
ጥፋቷን ካላመነች እኔ እንዲህ አላረግም አይደለም።
አዎ
ልጆቻችን ስንቶቻችንን ልጆቻችን ስናጠፋባቸው ይቅርታ ልጄ የምንለው ምን ስንቱ ነን? የኔ አሁን የ7 ዓመት ልጅ አለ።
አዎ
አጠፋለሁ ቁም ነገር አባ ይሄ ነገር እንደዚህ በጽዬ በጣም ይቅርታ እለዋለሁ። መሸነፍ አይደለም። እኔ ይቅርታ ማለት እሱን ወደ ጥሩ ነገር ማነጽ ነው። እሱን ያችን ነገር እንዳይዋሽ ነው ወይ እንዳይሳሳት ነው። እንደዚህ አደረክ አይደለ አባ ለምን አደረክ ሲለኝ አብቡ በጽዬ ይቅርታ ይሄ እኮ እንደዚህ እንደዚህ ነው፣ በዚህ ነው፣ ይሄ በዚህ ይስተካከላል፣ እንደዚህ መስሎኝ ነው።
አዎ
ስንቶቻችንን ሁሌ እየበላን ነው የምንኮፈሰው ለበታችነችን ለልጆቻችን።
አዎ
ከቤት ካልጀመረ እኮ ይቅርታ እኮ አደባባይ እኮ ቢወጣ ምንም አይሆንም። ትልቁ መጀመሪያ ይቅርታ መልመድ ያለብን ከቤታችን ነው። መምህር እንዳልክ ብለዋል።
አዎ
ሁሉም ሰው ሁሌ አንጋጭም የሚል ቤተሰብ ጤነኛ አንጻር ያዘግታ ብለዋል። አዎ ጤነኛ ለመሆኑ ትንሽ ፍርሃት ያድርብናል።
አዎ አዎ
ግን በጥላቻ መካከል ስንት አይነት ውበቶች አሉ። ፍቅር ያሉ ውበቶች እኮ አላቸው።
አዎ
ጸብ ሁሉ እኮ የስልጣን እኮ አይደለም። ጸብ ሁሉ እኮ መማማሪያ፣ ጸብ ሁሉ እኮ ለፍቅር ያለው ነገር እንጂ ዝም ብሎ ከመሬት ተነስቶ የሚጋጭ የለም። ሁሉም በምክንያት ነው። 30 የሆነው እኮ በምክንያት ነው አይደል እንዴ?
አዎ አዎ
ልክ ነው።
ይሄኛውም የሚሆነው ደግሞ በምክንያት ነው።
አዎ
ስለዚህ ይቅርታ ማድረግ ስንበደል የበደለን ብቻ አይደለም፣ ተበድለንም ይቅርታን እንልመደው። ለምን ያንን ሰው አለማጣት ለልጆቻችንም እኛ ዝቅ ብለን ይቅርታ እንጠይቃቸው።
አዎ
አመሰግናለሁ። ዛሬ እንግዲህ ትልቁ
እናመሰግናለን።
በጣም ደስ ይላል።
የእናቶቻችን የሴቶች ቀን ነውና ክብር ለእናቶች።
አዎ
እኔ March 8 አይገባኝም።
አዎ
እኔ 365 ቀን በሙሉ
አዎ ደጋፊ ያገኘው ቅድም ይሄንን ስል ነበር።
ልክ ነው
እድሜ ይስጥልኝ፣ እድሜ ይስጥልኝ። እነሱ የሌሉበት ቀን የለም።
ለእህቶቻችን፣ ለእናቶቻችን፣ ለልጆቻችን፣ ለሚስቶቻችን 365 ቀን ሙሉ ክብር አለኝ።
አዎ አዎ እናመሰግናለን።
ለምን 2 ለ1 እነሱ እኮ በህይወት ታሪክ በህይወት እኮ ስንመጣ እኮ እኛን እኮ ወንዶች እኮ ይመሩናል፣ 2 ለ1 ይመሩናል።
አዎ
ወንድ ልጅ ትልቁ በጉልበቱ መሸከም ነው አለ እንዴ?
አዎ
ሴት ልጅ ግን ጽንስን የሚያህል እኛን የሚያህል ነገር በሆዷ ይዛ የምትሰራው ስራ ብዙ አለ።
አዎ
ከዛም ደግሞ ወልዳ ደግሞ የቤቱን ስራ ደግሞ የምትሰራው ደግሞ ሁለተኛ ደግሞ ስንት አይነት ብዛት አለው።
አዎ
እኔ እኮ እዚህ ጋር ቤት ልጅ የ3 ወር ልጅ ይጠብቅና እዚህ ጋር ወጥ ስራ ብትለኝ ባለቤቴ ትኩረቴ ልጁ አልጋ ላይ ቁጭ ብሎ ትኩረቴ እኮ 100% ወደ ወጡ እንጂ ወደ ልጁ አይደለም።
አዎ
እነሱ ግን 50% ወደ ልጁ ነው፣ 50 ወደ ስራው ነው።
አዎ
ያቀላጥፎ ነው የሚሰሩት።
አዎ
የቤት ስራ እንደቀላል እናየዋለን እንጂ ደም የሚያስተፋ ነው። ሁላችንም ትዳር የያዘ ያውቀዋል።
አዎ
ስለዚህ ክብር ለእህቶቻችን፣ ለእናቶቻችን፣ ለሴቶች አጠቃላይ ክብር ይሁን እላለሁ።
እናመሰግናለን።
አመሰግናለሁ።
እሺ
ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኑር።
አሜን።
አሜን።
እናመሰግናለን፣ እናመሰግናለን።
እናመሰግናለን። አበበ ጉታ ከኢትዮጵያ የዘወትር አድማጮቻችን ነው።
አዎ ጥሩ አስተያየት ነው። ያው positional forgiveness ን መምህርም እሳቸውም ሁለቱም ይቅርታ ባናጠፋ እንኳን positional forgiveness በነገራችን ላይ ሀሳቡ ይሄ ነው። እኛ ተበዳይ እንኳን ብንሆን በተለይ በጋብቻ ውስጥ ለምሳሌ ባል ተበዳይ ቢሆን እንኳን ወይም ሚስት ተበዳይ ብትሆን እንኳን ይቅርታ ብትጠይቀው ቀስ ብሎ ይገባዋል። በዳይ መሆኑ እኮ ይገባዋል ቀስ ብሎ፣ ግን ለጊዜው ሰላም ያመጣል ነው። እና ያገጠመኝ እኔ ክሱን አቋረጥኩ። ክሱን ያቋረጥኩ ቀን ማታ ወደ ሰፈር ስሄድ ሰውየው ሰደበኝ ማለት ነው። ይቅርታ ልጠይቀው ስል በሕግ አምላክ እንዳትጠጋኝ አለኝ። ስለዚህ በእኛ ሀገር ጥሩ የተከበረ ባህል ነው ያለው። ንስሐ አባቱን የሰፈር ሽማግሌ አረኩና ተገናኘን። እንዲህ እንትን ይላል ሰውነቱ እስኪናገር ቸኩሏል።
ይንቀጠቀጣል።
መጀመሪያ አውቄሱ አንተ ተናገር አሉኝ። መጀመሪያ እኔ ይሄንን ያህል የሰደበኝ ወንድሜን ምን ያህል ባሳዝነው እንደሆነ አላውቅም።
እሺ
ስለዚህ ዝም ብሎ አይሳደብም፣ እብድ አይደለም ይሄ ሰውዬ። የሰደበኝ ባሳዝነው ነው። ምን እንዳሳዘንኩት አሁን ባላቅም፣ እኔ ግን በቃ ከዚህ በኋላ እሱን ይቅርታ ከጠየቅኩ በኋላ ነው የምንነጋገረው። ታላቄ ነው፣ አባቴ ነው። እኔ በቃ ታላቅ በእኛ ጊዜ እኮ ታላቅ ይቆነጥጣል። እኔ ብትቆነጥጠኝ ሁሉ ትችላለህ፣ ከዚህ በኋላ ፈቅድልሃለሁ፣ ሳጠፋ ቆንጥጠኝ ታላቄ ነህ አልኩት እና እግሩ ላይ ወደቅኩ።
እሺ።
አንተ ጥሩ ሰው ነህ ብሎ እየየ ጭራሽ እሱን ኧረ እባክህ ዝም በል እሱም ማባበል ገባው ማለት በቃ እኔ ምንም አልናገርም፣ ሰው ነው ያሳሳተኝ፣ ይሄ ሰውዬ በቃ በጣም ጥሩ ሰው ነው ምናምን አለ። ፍቅር
ከዛ በኋላ ፍቅር በፍቅር ሆናችሁ።
ፍቅር በፍቅር ሆነን አሁን እውነቱ ቦታ ሄዷል። እንግዲህ ይህም አለ እንደው እውነት እሱም ሊሄድ ቂም እንደተያያዘ መቼም ናችን መች እንደምንሄድ አይታወቅም። ስለዚህ ሰው በይቅርታ መኖር አለበት።
ልክ ነው።
በደልን ብንቆጥረው ምንም አይጠቅምም።
አዎ።
እና በተለይ ሳይጠየቅ የሚሰጥ ይቅርታ የመጀመሪያ ይቅርታ ነው። ሁለተኛ ይቅርታ አይነት በተጠየቀ ጊዜ የሚሰጥ ይቅርታ ነው። ይሄንን ደግሞ transactional forgiveness ይሉታል። የመጀመሪያው positional forgiveness ነው፣ ሳይጠየቅ የሚሰጥ። ሁለተኛው ደግሞ በተጠየቀ ጊዜ፣ ለምሳሌ አንቺን የበደለሽ ሰው ይቅርታ በጠየቀሽ ጊዜ ሲሆን ሲሆን እኮ ከመጀመሪያው ዘለን ሁለተኛው step ላይ መግባት የለብን እንዴ።
እንደ ችግሩ ክብደት ይወሰናል
አዎ መቼም እስክንጠየቅ ባንጠብቅ ጥሩ ነው።
ነው። ግን አንዳንዴ የችግሮቹ ክብደቶች ብዙ ጊዜ
አዎ አሁን አዎ ግድ የለም ያው እስክንጠየቅ ባንጠብቅ፣ ግን ደግሞ ስንጠየቅ ደግሞ እምቢ ማለት ሌላ ምርጫ የለም። ይቅር ያላለ ሰው በየትኛውም የሃይማኖት አስተምሮ ፈጣሪ በደሉን ይቅር አይልለትም።
ቂም ይዞ ጸሎት የለም ይባላል።
አዎ ስለዚህ በተጠየቀ ጊዜ የሚሰጥ፣ አንዳንዱ እኮ ሲጠየቅም አይሰጥም። የእግሩ ስር የተንበረከከውን ሰው ረግጦ ገፍትሮ የሚሄድ ሰው አለ።
አለ።
ግን ሃይማኖት አለኝ ይላል። እሑድ እሑድ የሃይማኖት አስተምሮ ጋር ይሄዳል፣ ወይም ዓርብ ዓርብ ይሄዳል። ሙስሊምም ከሆነ ዓርብ ይሄዳል፣ ክርስቲያንም ከሆነ እሑድ ይሄዳል። ምንም ዋጋ የለውም። ስለዚህ ይቅርታ በተጠየቀም ጊዜ መሰጠት አለ። ሲሆን ሲሆን ከ positional ወደዚህ ባንገባ ከመጀመሪያው ሳንጠየቅ ብንሰጥ በቃ ሰላማዊ ግንኙነታችን ቢቀጥል በቃ እንዲህ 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 ተሰምቶኝ ነበር፣ እንዲህ እንትን ብለን ነበር፣ እንደዚህ እንደዚህ ብንባባል ደግሞ ይሄ ከለመድነው የሚገርምሽ ቀላል ነው።
ከመጀመሪያው አዎ ነገሮችን አይተን ማለፍ ብንችል።
ከለመድነው በጣም ቀላል። እኔ ቅርብ ጊዜ የገጠመኝ እኔ በጣም ነው የገረመኝ። እኔ በነገራችን ላይ ከሁሉም በላይ ከሁሉም ልምምድ በላይ በዚህ ምድር ላይ ስኖር ይህን ብለማመድ ደስ ይለኛል። በቅርብ ጊዜ አንዱ በገዛ ጥፋቱ ነው፣ የቤት መኪና ነው ሲዞር እሱ ነው የማይዞር ነገር ዞረና አረ ልክ እኮ አይደለህም ህግ ጥሰሃል ስለ ዝም በል አለና ጸያፍ ስድብ አሁን ሚዲያ ላይ የማልናገረው ሰደበኝ እና በመስኮት አንገቴን አወጣሁና እግዚአብሔር ይባርክህ አልኩት።
በጣም ጥሩ ልምድ ነው። እሺ
እንዲሁ ነው ያልኩት። አሜን ብሎኝ ብሄድስ? እና ዞር እያለ ሁሉ ያይ ነበር። ጤነኛም አልመሰልኩት። ለምን በዚህ ዘመን expect አያደርግ ይሆናል እንደዚህ የሚል ሰው።
አዎ፣ አይ መኪናህን አቁመህ የምትገጥም
እኔ ማንም ሰው ሊጣላኝ ቢፈልግ የመጣላት እድል አልሰጠውም።
አይ ከፍተህ አውጥተህ የምትደበድበው ነው የመሰለ።
የሚገርምሽ ይሄ ደግሞ እንችላለን። ማንም ሰው እሳት ለብሶ እሳት ጎርሶ ቢመጣ አቀዝቅዘን የምንሸኝበት ጥበብ ፈጣሪ ላይ እያንዳንዳችን ሰጥቶናል እንጂ እኔ ዘራፍ ደሜን አፈላው። ለምን ደማችን ፈላው? ማንደጃ የለ ውስጣችን። ደሜን እንዲፈላም እንዳይፈላም የሚያደርገው አይምሮሽ ነው። ቀዝቀዝ ማለት በቃ። ከዛ ሰውየው ሲቀዘቅዝ ይጸጽተዋል። ስለዚህ በትዳር ውስጥም እሱም ደሜ ፈላ ሲል እሷም ደሜ ፈላ ከምትል እሱ ደሙ ሲፈላ እሷ አቀዝቃዥ፣ የእሷ ሲፈላ እሱ አቀዝቃዥ ቢሆን ትዳሩ በሰላም ይሄዳል። አለበለዚያ አካል ይጎላል፣ ዕቃ ይሰባበራል፣ ስንት ታሪክ አለ።
አዎ።
በንዴት nervous ሆኖ ሰዎች የሚያደርጉትን አያውቁም። እና ስለዚህ ለይቅርታ እድል መስጠት ነው። አድማጭ አለ። እስቲ እንግዲህ በዚህ ላይ እናውራ።
እሺ hello።
Hello፣ ጤና ይስጥልኝ።
እግዚአብሔር ይመስገን፣
እንደምን አላችሁ?
እግዚአብሔር ይመስገን። ሬዲዮ ካለ ዝጉትና እናውራ።
ዘግቻለሁ። ሰላም ነው ደሬ?
እግዚአብሔር ይመስገን። ማልበል ለአድማጭ።
እንግዲህ ለሁለተኛ ጊዜ መግባቴ ነው። ባለፈው ሰበታ ሆኜ አግኝቻችኋለሁ። ዛሬ ወደ ደሴ ተመልሼ ነው።
ኦ እሺ፣ ሳምሶን እንዴት አለህ?
ሳምሶን ነኝ።
ደሴ እንዴት ነች? እባክህ
ደሴ ደህና ነች። እንግዲህ ከትርምስ በኋላ አሁን ጥሩ ሰላም መጥቷል። ጥሩ አየር እየተነፈስን ነው።
አሁን ተረጋግታለች። እንቅስቃሴዋ ጥሩ ሆኗል።
አዎ፣ ወደ ቀድሞ ሁኔታዋ እየተመለሰች ነው።
አዎ አዎ
እንግዲህ ያው በህዝብ እገዛ እንግዲህ ኢትዮጵያውያን ያው በመተባበር አይታሙምና አሁን ወደ ቀድሞ ሁኔታችን እየተመለስን ነው።
አዎ
እግዚአብሔር የተመሰገነ ይሁን።
አዎ አዎ አንዱ መገለጫችን ይሄ ነው።
አይ በጣም ደስ ይላል።
በችግር ጊዜ መተባበር፣ መተጋገዝ የኢትዮጵያውያን አንዱ መገለጫ ነው።
አዎ አዎ፣ በአንድ ወር ውስጥ እንግዲህ የደረሰው ነገር ያው እናንተም እንደምትሰሙት
ከባድ ነው።
አዎ አዎ
እንግዲህ የሚነሳ አይመስልም ነበር። ግን አሁን ያ ሁሉ ነገር ወደ ነበረበት ሲመለስ ያው ግርምትን ፈጥሯል።
አዎ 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 እሺ
እንግዲህ ለሴቶቻችን እንኳን ለሴቶች ቀን አደረሳችሁ እያልኩ ዛሬ ላይ
እንኳን አብሮ አደረሰን። እሱ አላለም። አየህ አይደል?
እንትን ያላችሁት ርዕስ ደግሞ በጣም ጥሩ ነው።
አዎ አዎ
ከወቅቱ ጋር የሚሄድ በጣም ጥሩ የሚባል ርዕስ ነው። ይቅርታ ማንም ሰው ቢሆን እግዚአብሔር ለጥፋት ያዘጋጀው ላጲስ ይቅርታን ነውና ሰው ጥፋቱን ሊያርም ይችላል ተብሎ የሚታሰበው እንደኔ ያው በይቅርታ ነው።
አዎ አዎ አዎ
ይቅርታ ያው የጥፋት ላጲስ ነው ስንል ደግሞ ያው ይቅርታ ለመጠየቅ ደግሞ የጸጸት ስሜት ያስፈልጋል። ጸጸት ይፈጠራል።
አዎ
ከጸጸት ቀጥሎ ደግሞ ያው ጸጸትህን የምታጠፈው በደልህን፣ ማጥፋትህን፣ ችግርህን የምታርመው ወደ normal ሁኔታ ቀጥለህ ወደ ነበርክበት ሁኔታ የምትመለሰው ደግሞ በይቅርታ ነው።
አዎ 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 አዎ
ስለዚህ ይቅርታ ጠያቂውም አድራጊውም በእግዚአብሔር ዘንድ ተቀባይነት አለው ባይ
አዎ
እና ያው ይቅርታ በየትኛውም መንገድ በቤተሰብ መንገድ በትዳር ህይወትም ውስጥ ስናየው በቃ ያለ ይቅርታ ምንም ሊሆን አይችልም። ምክንያቱም በምትኖርበት በመዋደድ ውስጥ በፍቅር ውስጥ ግጭት አይጠፋም፣ አለመግባባት አይጠፋም።
አዎ አዎ
ያን አለመግባባትህን ግን አለመግባባት ተፈጠረ ማለት ይቅርታ ባይኖር ያ ነገር ፈረሰ ማለት ነው፣ ግንኙነት ተበላሸ ማለት ነው።
አዎ
ግን ለዛ ግንኙነት መጠንከር ደግሞ መልሶ ወደ ቦታው ለመመለስ ደግሞ ጥፋትህን እንደ ጥፋተኝነት ስሜት ተሰምቶህ ይቅርታ መጠየቅ ነው። ሰው እኮ ለመኖርም እንደገና ደግሞ ሳያጠፋም እኮ ይቅርታ ይጠይቃል የነበረበትን ነገር ላለማጥፋት።
አዎ አዎ አዎ
ከዛ ወደ ነበረበት ይመለሳል። በኋላ ላይ ያው ቅድም አንተ ስትናገር እንደነበረው ደግሞ በኋላ ላይ አንተ አለማጥፋትህን ያን ሰው ይቅርታ የጠየቅከው ሰው እኮ መልሶ ወደ ህሊናው ሲመለስ ደግሞ ህሊናው ራሱ ይቅርታ የተጠየቅከው እኮ ያላጠፋው ሰው ነው የጠየቀህ፣ አንተ ነህ ጥፋተኛው የሚለው ነገር ይሰማውና አይ ትናንት አንተ ይቅርታ ጠየቅከኝ እንጂ ጥፋተኛው እኔ ነበርኩ የሚልበት ጊዜ ይፈጠራል።
አዎ አዎ አዎ
ግን ያንን ነገር ለማርገብ በሰዓቱ ግን ይሄኛው መሸነፍ ማለት አይደለም፣ ሽንፈት አይደለም።
እም እም
ይቅርታ በቃ ነገሮችን ወደ ቦታው ለመመለስ ግንኙነትን ላለማበላሸት ፍቅር፣ በተለይ በፍቅር ህይወት ውስጥ የነበረን ነገር ለማስቀጠል ይቅርታ ከፍተኛው ሚና ይጫወታል ባይ ነኝ ደሬ።
እም እም አዎ አዎ እውነት ነው፣ እውነት ነው።
ልክ ነው፣ ልክ ነው።
እናመሰግናለን።
እሺ፣
እናመሰግናለን በጣም።
ያው የቤተሰብ መሆን ይቀጥል።
በጣም ፕሮግራማችሁ በጣም ደስ ይላል። በጣም ደስ የሚልና ሰውን የሚያስተምር ፕሮግራም ነው።
እሺ
እኔ ስላገኘኋችሁ በዛ አጋጣሚ ይሄን ፕሮግራም እንዳውቀው ስለሆንኩ በጣም ነው ደስ ያለኝ።
እናመሰግናለን። እድሜ ይስጥልን።
በጣም አከብራችኋለሁ፣ ወዳችኋለሁ።
ተሳተፍ ወደፊትም እድሜ ይስጥልን።
ክብረት ይስጥልኝ።
ሰላም ሁንልን።
እሺ
እናመሰግናለን።
እሺ
እሺ።
ሳምሶን ከደሴ።
አዎ፣ እንግዲህ ሁሉም በዛሬ ባነሳነው ነጥብ በጣም ልባቸው ተነክቷል።
አዎ፣ አይ በጣም አስፈላጊ የሆነ ሀሳብ ነው ያነሳነው።
ደግሞም አስፈላጊ ነው። አዎ፣ አንዳንድ ጊዜ ምን አለ መሰለሽ፣ እኔ አሁን ብዙ ጊዜ በምሳሌ መናገር እወዳለሁ። አንድ ጊዜ ሰፈራችን ውስጥ አንዱ ተጣላ ከሚስቱ እና እንግዲህ ብታቀዘቅዘው ማለት ከሁለት አንዱ ደንፍላታም ነኝ ሊል ይችላል። በመሰረቱ እግዚአብሔር ደንፍላታም አድርጎ የፈጠረው ሰው የለም። እግዚአብሔር ንዴተኛ አድርጎ የፈጠረው ሰው የለም። እግዚአብሔር ጀግና አድርጎ የፈጠረው ሰው የለም። እግዚአብሔር ፈሪ አድርጎም የፈጠረው ሰው የለም። እግዚአብሔር ቀዝቃዛ አድርጎ የፈጠረ የለም። ሙቅም አድርጎ የፈጠረ የለም።
ልክ ነው።
ሰውን ሁሉ በአንድ አይነት አፈጣጠር ነው የፈጠረው። ግን ሰው አስተዳደጉ ላይ፣ ልምምዱ ላይ፣ የመጣበት አስተምሮ ላይ እንደየአስተምሮ እና የቤቱን ዕቃ በሙሉ ጨረሰው ማለት ነው።
እንዳደገበት ማህበረሰብ ይወሰናል።
ቴሌቪዥኑ፣ ፍሪጁ ምንም አልቀረ። ተከራይተው የሚኖሩበት ቤት መስታወቱ ምኑ እና ሲገመት ወደ 200,000 ብር ነው የከሰረው። በማግስቱ ምን ነካኝ አለ። Imagine እንግዲህ ዕዳ ውስጥ ገባ። እና ስለዚህ በንዴት ጊዜ አንዱ አንዱን ያብርድ። ብዙ ጊዜ ምንድን ነው ከተለማመጥኩት እንትን ይመስለው ይሆን? አሁን አንዳንድ ጊዜ አንዳንድ ባል ከተለማመጥኳት ጭንቅላቴ ላይ ትወጣለች ብዬ ነው ይላል። ጭንቅላት መቼም ባለፈውም ብያለሁ፣ መልካም ሴት ለባሏ ዘውድ ናት ነው የሚለው መጽሐፍ ቅዱስ።
የሚስት መቀመጫዋ ደግሞ ከላይ ነው።
ከቻለች ዘውድ ደግሞ ጭንቅላት ላይ ነው የሚቀመጠው። ከቻለች ትውጣ። ምንም ጭንቅላት ላይ የሚያስወጣ ነገር የለም። በቃ ሰው በፍቅር በፍቅር መኖር ነው ያለበት። እና ወደ አይምሮዋ እኮ ስትመለስ ኦ አንተ በጣም አደንቅሃለሁ፣ ትላንት እኮ አቀዘቀዝከኝ፣ ግን ጥፋቱ የኔ ነበር ልትለው ትችላለች በማግስቱ። ስለዚህ አንዱ አንዱን እያቀዘቀዘ መኖር ይገባል። በይቅርታ መኖር ይገባል። በተለይ ባልና ሚስት መካከል ያለ ግጭት፣ ቂም ተለያይተው ላይለያዩ አዎ የለበትም።
መዋል ማደርም የለበትም። እንዲሁ ተነጋግረው ችግራቸውን መፍታት ነው ማለት።
አዎ አዎ
እንደውም ግጭት የሌለው ትዳር ጤነኛ አይደለም እያለን ነበረ።
አዎ አዎ
ይሄ ሀሳብ እኔ ልቤን በጣም ሰርቆታል።
አዎ
እውነት ነው። ሁሌም በመካከላችን ግጭት ይኖራል።
አዎ
ግን ግጭቱም እንዳለ ሆኖ ተሎ ተነጋግሮ ችግርን መፍታት፣ የመጀመሪያውን ሀሳባችን ማንሳት፣ የይቅርታ አይነት መጠቀም አስፈላጊ ነው ብዬ አስባለሁ።
አዎ አዎ። አድማጭ አለ እያለን ነው ቴክኒሻናችን።
Hello፣
ጤና ይስጥልኝ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ግሩም ከአዲስ አበባ ነኝ።
እሺ።
አቶ ግሩም እንደምን አሉ?
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንዴት ነበረ ሳምንቱ? እንዴት አለፈ?
እኔ ሳምንቱ ላይ ነበር ያለሁት፣ ለዛው እስካሁን
ከባለፈው ሳምንት ላይ
አዎ፣ እዛው የሳምንቱ ፕሮግራም ላይ መርሃ ግብር ላይ
መቀጠል ይቻላል።
አዎ
ነበር ያለሁት። ምክንያቱም ተቋርጦብኝ አልነበር
አዎ
አዎ አዎ
እና ስትገቡ ሳምንቷ ይቻላል ብላችሁ ፈቃድ ስለሰጣችሁ ክብረት ይስጥልን።
አዎ። አሜን አሜን።
እናመሰግናለን። እኛም አስበው ስለደወሉና ለአድማጮችም ሀሳቦትን ለማጋራት ፈቃደኛ ስለሆኑ እናመሰግናለን።
እሺ።
ምስጋና ለፈጣሪ ይሁን።
አሜን።
ምናልባት ከሳምንት ላይ እንደው ባካፍላት ትርጉም ያላት ጥቅም
አሜን አሜን።
ደስ ይለናል።
አለው ብዬ የማስበው ባጭሩ ልብስ እርቃን መሸፈኛ ነው።
ደስ ይለናል።
ከበደል በኋላ እንድንከውነው የተገደድነው ነው።
እህ
ለምሳሌ ጥፍራችን መልኩ ነጭ ነው ቀይ ነው ስናየው ነጭም ይመስለናል፣ ቀይም ይመስላል።
አዎ
ቀለም color አልባ ነው።
አዎ
ከዛ በፊት ያንን የጸጋ ልብስ ሳይገፈፉ በፊት ጥፍር የሚባል ነገር አልነበረም። በዚህ በስነ ፍጥረት ታሪክ ውስጥ ስናጠና ማለት ነው።
አዎ
ልክ ከበደሉ በኋላ ነው ጥፍር የበቀለው። ምክንያቱም ያንን የጸጋ ልብስ እያስታወሱ እንዲኖሩ ነው ፈጣሪ የሚያደርገው። ስለዚህ አሁን የልብስ ትርጓሜ ምንድን ነው? እርቃንን መሸፈኛ ተብሎ የመጣ ነው።
እህ
እንደዛ ከሆነ እንዴት ነው ሰዎች ሲሰለጥኑ ጭራሽ እርቃን የሚባለውን እንዲገላለጥ የምናደርገው? ከፈጣሪ ስራ ጋር መቃረን ነው ይሄ።
አዎ
መዘመን፣ ማወቅ፣ መሰልጠን አይደለም አይደለም።
አዎ
እንደው ባጭሩ እና ይችን ሀሳብ ላካፍል ስል ነበር የተቋረጠው።
አዎ
ግን እናንተ ብልህ ስለሆናችሁ
አዎ
ይችን ማረፊያ የተቋረጠብን እንዳለ ስለምታውቁ ያችንም መንካት ትችላላችሁ ብላችኋል።
አዎ አዎ።
በጣም ክብረት ይስጥልን።
እኔም እየጠበቅኩኝ ነበረ። በጣም ጥሩ ሀሳብ ነው። በራሱ ሀሳቡ ግድ የለም ያው በማንኛውም ጊዜ ርዕሱ ቢነሳ የሚጠቅም ሀሳብ ነው። ስለዚህ ዞሮ ዞሮ ዛሬም በፕሮግራማችን መግቢያ ላይ እንደ መጠቅለያ አድርገን አንስተን ነበረ እና ስለዚህ ሰው እንደገና ወደ እርቃንነት መመለስ የለበትም። መቼም ራቁቱን ሲሰቀል የሚያምር የስጋ ቤት ስጋ ብቻ ነው።
ሻኛውን አይቶ ገዢ እንዲመጣ፣ ሰው ደግሞ ክቡር ነው። ስለዚህ እንደሚገባ እንደየአካባቢው፣ እንደየእምነቱ፣ እንደ አካባቢው የማህበረሰብ ስነ ምግባር ሌላ ጽንፍ ባልያዘ መልኩ ውበቱን መጠበቅ አለበት። ከዛ ውጭ ግን አግባብ ያልሆኑ ወጣ ያሉ ነገሮች ማንጸባረቅ ተገቢም አይደለም። ጤናንም ይጎዳል፣ መንፈሳዊ ነገርንም ይጎዳል፣ ማህበራዊ ተቀባይነትም ያሳያል። እናመሰግናለን።
ምስጋና ለፈጣሪ ይሁን። ሌላ ቀን ካነሳችሁት ከኛ አውድ አኳያ ደግሞ የተለያዩ ልብሶች እንዳሉን ከነ ምክንያታቸው ወደፊት እንጨዋወታለን ብዬ ተስፋ አደርጋለሁ።
እሺ፣ ኦ ደስ ይለናል። እሺ እሺ፣
ዛሬ ስለ ይቅርታ አንስታችኋል።
አዎ፣
መልካም ሀሳብ ነው ያነሳችሁት።
እሺ፣
ይህ ቃል እንግዲህ የአራት ፊደል ውቅር ነው፣ ግን በጣም ትልቅ በህይወት ውስጥ ትልቅ ቦታ ያለው ትልቅ ቃል ነው።
አዎ፣
የመጀመሪያው ይቅርታ ከፈጣሪ ዘንድ ነው ያለው። ይሄ በመዝሙር 130 ከቁጥር 3 እስከ 4 ላይ አንድ በጣም ገዢ የሆነ ሀሳብ አለ።
አዎ፣
አቤቱ ኃጢአትን ብትጠባበቅ ማን ይቆማል?
ፐ አዎ፣ አዎ፣
ይቅርታ ካንተ ዘንድ ነውና የሚል ቃል አለ እና በቃ ይቅርታ የሚለው ነገር የመጀመሪያው ፈጣሪ ጋር ነው ያለው፣
አዎ፣ አዎ፣ አዎ፣
ባህሪው ነው ማለት ነው። ይቅርታ የፈጣሪ ባህሪው ነው። አሁን ወደኛ ስናመጣው የሰው ልጅ ደግሞ የፈጣሪን ባህሪ የተጋራ ነው። በፈረንጃፍ ያ ፈጣሪ ያለው component የሰው ልጅ አለው። ስለዚህ ውስጡ ምን አለ? ይቅርታ አለ ማለት ነው።
አዎ፣
ይቅርታ ቀለል ያለ ትርጓሜው መተው ማለት ነው። በቃ መተው ነው አንደኛው።
አዎ፣ መተው፣
ይቅርታ ደግሞ ስነ ምግባርም ነው። ለዚህ ምሳሌ ማምጣት እችላለሁኝ። ስነ ምግባር በነገራችን ላይ በእኛ ስነ ቃል ውስጥ መልካም ስነ ምግባር፣ መጥፎ ስነ ምግባር አይባልም። ስነ ምግባር ስንል መልካሙ ነው ራሱ።
Okay፣ ኦ ኦ okay፣
ስነ የሚለው መልካም የሚለውን ነው የሚገልጠው።
አዎ፣
ስለዚህ ስነ ምግባር ነው ስንል ለምሳሌ በንግግር መሃል ስህተት እፈጥራለሁ፣ እኔ ሳወራ ልሳሳት እችላለሁኝና ያችን አርሜ ነው መሄድ ያለብኝና ይቅርታ ብዬ ቀጥላለሁ ንግግር። ይሄ ስነ ምግባር ነው።
አዎ፣ አዎ፣
ልክ ነው።
ሁለተኛም ለምሳሌ ሁለት ሰዎች ያወራሉ። አንድ ማለፍ የሌለብኝ ነገር ሊኖር ይችላል፣ ለነሱ ጥቅም ያለው ፋይዳ ያለውና ነገር ግን አልተፈቀደልኝም ያ ጊዜ በመሃል መግባት ሲያስፈልገኝ አሁንም ይቅርታ አንድ ጊዜ ብዬ እገባለሁ። ይሄ ስነ ምግባር ነው።
አዎ፣
ይቅርታ መተው ነው፣ ስነ ምግባር ነው። መተውን በኋላ እመጣበታለሁ።
አዎ፣
ይቅርታ ሶስተኛው የነፍስና የስጋ መድኃኒት ለሁሉም ሰው የተስተካከለ ልኬት ያለው በፈረንጅ አፍ dose የምንለው ማለት ነው።
አዎ፣
ለሁሉም ሰው እኮ ነው እኩል እንደ ሰውየው ትክክል ሆኖ የተሰራ፣ ይሄ በፈረንጅ አፍ dose ኡ ያልበዛ ያላነሰ ነገር ግን ስጋንም ነፍስንም መፈወስ የሚችል ማለት ነው ይቅርታ ማለት።
አዎ፣
ደግሞ የሚገርመው ምንም አይነት የጎንዮሽ ጉዳት የሌለው ጥቅም ብቻ፣
አዎ፣
በፈረንጅ አፍ side effect የምንለው ማለት ነው።
አዎ። ሁሉም መድኃኒቶች የጎንዮሽ ጉዳት አላቸው።
አዎ ይቅርታ ግን ጥቅም እንጂ ጉዳት የሌለው ነው።
ይቅርታ ግን ምንም። Wonderful፣ በጣም በጣም የሚገርም ነው።
ሌላው በደንብ አጽንኦት መስጠት የምፈልገው ይቅርታ የሚለውን አጣጥሞ ወይንም በፈረንጅ አፍ meditate እንለዋለን አይደለ?
አዎ፣
ለሚተገብረው ሁሉ ለሁሉም ትክክል ሆኖ የታዘዘ የነፍስ የስጋ መድኃኒት ነው ይቅርታ።
አዎ፣
መተው የሚለውን አንድ ታሪክ ማንሳት ፈልጋለሁ።
እሺ።
መተው ለሚለው አንድ አባት ዘንድ ሁል ጊዜ የሚመጣ የእሳቸው ተማሪ ማታ ማታ እግዚአብሔር ይገለጥልኛል ይላቸዋል።
እሺ፣
ዛሬም ነገም ሁሌም ሲል ይሄ ነገር ቆይ ከእግዚአብሔር ወይንስ ከሰይጣን ይሉና ያንን ማረጋገጥ ፈልገው አንድ ወቅት አንዲት እህት ኃጢአት ሰርታ መታ ፈጣሪን ይቅርታ ጠይቃለች። እኔም ሕግ ስርዓቱን አስተምሬ እንዲህ መበደል አልነበረብሽም፣ እኔም ስለ አንቺ ጸልያለሁ፣ አንቺም ጸልይ ብዬ እንደ ስርዓቱ ነግሬያት ነበረ። ለመሆኑ የሰራችው ኃጢአት ምን እንደሆነ ጠይቀና ይሉታል።
እሺ፣
እሺ።
ይሄዳል፣ ይገለጥለታል፣ ይጠይቃል፣ መልስ ይዞ ይመጣል፣ ይነግራቸዋል። ትክክል ነበረ።
አሁን ደግሞ ይሉታል እኔም ራሴ ሰው በመሆኔ በድዬ ነበረ እና ወደ ንስሐ አባቴ ሄጄ ይቅርታ ጠይቄ ንስሐ ገብቻለሁና የእኔን ኃጢአትም ጠይቅና ና ይሉታል።
እሺ
ይሄዳል፣ ይጠይቃል፣ መልስ ይዞ ይመጣል። መልሱ ግን ምን ነበረ? አዎ ልክ ነው በድሏል፣ ግን ይቅርታ ጠይቋል። እንደምትለው ግን ረስቼዋለሁ በለው።
በጣም ይገርማል።
ይገርማል። በጣም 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 ይገርማል።
በቃ አሁን መተው ስንል ምንድነው?
አዎ
እንዲህ መርሳት ነው።
እውነት ነው። በቃ መርሳት ነው።
እንጂ በ1990 እኮ እንደዚህ አድርጋኝ ነበር፣ እንደዚህ አድርጎኝ ነበር እንላለን።
አዎ
እሱን ሰው ከሰው ብቻ አይደለም። በጣም የሚገርመው በድለን በፈጣሪ ፊት እንደየሃይማኖታችን ይቅርታ ጠይቀን እንዲያው ይቅር ብሎኝ ይሆን እንዴ ብለን እንጠራጠራለን።
አዎ
ግን እንደሱ አይደለም ነው።
አዎ
ስለዚህ መተው ለሚለው ይሄ ምሳሌ ነው። እሺ ይቅር ባንል ምንድነው ችግሩ የሚለውን ለማንሳት ልሞክርና ረጅም ሰዓት ይዣለሁኝ
እሺ ችግር የለም።
እሺ
እሺ ጥሩ ሀሳብ ነው
ልጨርስ።
ጥሩ ጠቃሚ ሐሳብ ነው።
እያነሱት ያሉት።
ይቀጥሉ። ጠቃሚ ሐሳብ ነው።
እሺ ይቅርታ ባንጠይቅ ምንድነው የሚያመጣብን? መጀመሪያ በድለን ይቅርታ ባንጠይቅ ብል ምንድነው የሚሆነው? መጀመሪያ ጥላቻ ነው የማተርፈው በውስጥ።
አዎ
ልክ አሁን ባለፈው የመጀመሪያ እዚህ ፕሮግራም ላይ ስሳተፍ ስለ ፍቅር ነበረ ሰምቼ የተሳተፍኩትና ፍቅር በልጅነቱ ስሜት ነው፣ ሲያድግ ግን ስሌት ነው ብዬ ነበረ።
አዎ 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 አዎ
አሁን ይቅርታ ማንጠይቅ ከሆነ ጥላቻ እያደረብን ይመጣል። በቃ ምክንያቱም ያን ነገር እያብሰለሰልን ነው የምንመጣውና ለጥላቻ ተላልፈን ነው የምንሰጠው። ጥላቻ ደግሞ ፈጣሪ የማይወደው ነው። ወደ ሳይንሱም ብንመጣ የተለያዩ ሆርሞኖች አሉ።
አዎ
ስለዚህ እነዛ መልሰው መርዝ ስለሆነ የሚሆነው መርዝ ደግሞ የተቀመጠበትን ነው የሚበላው።
አዎ ይገርማል።
ስለዚህ ራሳችንን መጀመሪያ የምንጎዳው።
አዎ
እሺ ይቅር ባንልስ ደግሞ የበደለንን ይቅር ባንል ምን ይመጣብናል ስንል ደግሞ ቂመኛ እንሆናለን።
አዎ
ስለዚህ አሁን ስናየው መጀመሪያ የሚጎዳን እኛ ነው፣ እኛንና እኛን ነው።
አዎ
ስለዚህ መጽሐፍ ምን ይላል? አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንዳንተ ሆኖ የተፈጠረውን እንደ ራስህ ውደድ ሲል ለእኔ በአእምሮዬ ልህቀት ልክ እኔ በማስበው ልክ መልካም ነው ብዬ የማስበውን ሁሉ ለአጠገቤ ላለው ሰው እንዳስብ ነው።
እንደ ራስህ ውደድ።
ስለዚህ የይቅርታ ህይወት ልምምድ ያስፈልገዋል፣ እውቀት ያስፈልገዋል፣ ምክንያታዊ መሆን ያስፈልጋል።
አዎ
በመጨረሻ የሴቶች ቀን የሚባለውን እኔ ፍጹም አልቀበልም። በደንብ አውቀዋለሁ ታሪኩን።
አዎ
ሌላ አይነት እንድምታ ስላለ በተቃራኒው የሴቶች ቀን ሴቶች እኩል እኩል ሲባል አደላችሁም እየተባላችሁ ስለሆነ የኔ እይታ ነው።
አዎ
እሱ እንድምታ ስላለው እኔ በፍጹም ይሄንን እንኳን አደረሳችሁም አልልም። ታሪኩንም ምኑንም በደንብ አውቀዋለሁኝ። ማንበብ ይጠቅማል።
አዎ
ከሱ ጎን አይደለሁም። ሰውን በሰውነቱ አከብራለሁኝ።
አዎ
ባነሳችሁት ርዕሰ ጉዳይ እጅግ በጣም ተምሬበታለሁ። እግዚአብሔር ይስጥልን።
እናመሰግናለን። በጣም ጥሩና ደስ የሚል ሐሳብ ነው የሰጡን።
አሜን።
ተሳትፎ ይቀጥል። እጅግ በጣም እናመሰግናለን። እድሜ ይስጥልን።
እናመሰግናለን በጣም።
ለፈጣሪ ይሁን። አሜን።
እሺ።
እንግዲህ ስለ ይቅርታ ሰፋ ያለ ማብራሪያ ነው የሰጡን።
አዎ በጣም ጥሩ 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 ሀሳብ ነው የሰጠው።
አዎ በጣም በጣም የሚገርም ሐሳብ ነው።
አድማጮቻችንም እንዲሁ ልምዳቸውን፣ ይሄ የእነሱ ፕሮግራም ነው።
አዎ አዎ
እነሱም ልምዳቸውን ሀሳባቸውን እንዲሁ እየደወሉ ቢያካፍሉ።
አዎ ያው ከፕሮግራሙ ስምም ጀምሮ የቤተሰብ የሁሉም እኛ የሁሉም ቤተሰብ ነን። ስለዚህ ሁሉም ገብተው ሐሳባቸውን መስጠት ይችላሉ።
ፕሮግራሙ አሳታፊ ስለሆነ ሁሉም ሰው ሀሳባቸውን ልምዳቸውን የሚያካፍሉበት ነው።
በጣም ጥሩ ሐሳብ ነው የሰጡን ወንድማችን፣ እጅግ በጣም እናመሰግናለን።
እናመሰግናለን በጣም።
እንግዲህ ስለ ይቅርታ ነው አድማጮቻችን ዛሬ እየተነጋገርን ያለነው። ሁለት አይነት ይቅርታ አለ ብዬ የመጀመሪያው ሳይጠየቅ የሚሰጥ ይቅርታ positional forgiveness ነው እና ይቅርታ ቶሎ በጣም የሚገርመው ነገር አንዳንድ ጊዜ ሰዎች እንደበደሉን ሳናቅ እኛ እናቀማለን።
አዎ አሁን
አንዳንድ ጊዜ ይገጥማል ብዙ ጊዜ።
እንደበደሉን ሳናቅ
አዎ እንደበደሉ እኛ እኮ እንደበደሉን አያውቁም። እኛን እንደበደሉን አያውቁም።
አያውቁም። አዎ
ሰዎቹ እንደበደሉሽ አያውቁም፣ እንደበደለሽ አያውቅም።
ግን እንቀየማቸዋለን።
አንቺ ግን ተጎድተሻል። እሱንም አትያለሽ። ከዛ በኋላ ግን ተገናኝታችሁ ስትነገር መቼ እንዴት ይላል ሰውዬው።
አዎ
ስለዚህ አንዳንድ ጊዜ በዳዮቹ ረስተውት እንኳን እኛ እንጎዳለን። ደግሞ አሁን ወንድማችን እንዳለው በቃ የመርዝ ዕቃ መርዙ እቃውን ይበላዋል መጨረሻ ላይ ያሉና ይቅር አለማድረግ ወይም ቂመኝነት ደግሞ ራስን ይበላል፣ ራስን ይበላል።
ልክ ነው። የራስን ይጎዳል። አዎ በአሁን ልናነሳቸው የነበሩትን ሀሳቦች በሙሉ በደንብ ጠቅሶልን ነው የሄዱት።
አዎ። ስለዚህ አረፍ እንበልና ከዛ ተመልሰን ደግሞ ይሄንኑ ሐሳብ በደንብ አድርገን እናዳብረዋለን።
አዎ አድማጮቻችን እንግዲህ ጥሩ ቆይታ እያደረግን ነው የምንገኘው። እናንተም ሀሳባችሁን ልምዳችሁን አካፍሉን። ዛሬ ይቅርታ ላይ የቤተሰብና ይቅርታ ላይ እየተነጋገርን ነው የምንገኘው። በ0115543316 እንዲሁም በ0115543319 ደውሉልን፣ ልምዳችሁን አካፍ።
መልእክትም የጽሁፍ መልእክትም ያላቸው 6804።
አዎ 6804 ላይ ቢደውሉልን ለከኛ ጋር በቀጥታ መገናኘት ይችላሉ።
አዎ። ሌላው አዎ ምርትና አገልግሎታቸውን ማስተዋወቅ የሚፈልጉ በ0911 84 34 62 ይደውሉልን። እንግዲህ ያው ፕሮግራሙ ይሄን ይመስላል።
አዎ
ብዙ አድማጭ አለው። ስለዚህ ከኛ ጋር መስራት ለሚፈልጉ፣ ቤተሰብ ለሚሆኑ ይሄ የቤተሰብ ፕሮግራም ነው። ቤተሰብ ለሚሆኑ ሁሉ በሚመቻቸው መንገድ እናስተናግዳቸዋለን።
እናስተናግዳቸዋለን።
የፕሮግራማችን partner ይሆናሉ።
አዎ ይሄ ትውልድንም የሚገነባ ፕሮግራም ስለሆነ ሁላቸውም ምርትና አገልግሎታቸውን ማስተዋወቅ ይችላሉ።
አዎ አዎ 0911 84 34 62።
አዎ በዚህ ስልክ በመደወል እኛን ማግኘት ይችላሉ። ዛሬ ስለ ይቅርታ ነው እያወራን ያለ ነው። አድማጮቻችንም የሁላችንም ጉዳይ ስለሆነ እየተሳተፉ ነው።
አዎ እየተሳተፉ ነው ያለው።
ጥሩ ነው። ጥሩ ቆይታ እያደረግን ነው የምንገኘው።
አዎ
ሀሳቡም ጥሩ ነው፣ ስለሚያስፈልገንም ጭምር ነው።
አዎ
የሁሉንም ልብ የነካው።
አዎ። ደግሞ እያንዳንዱ ሰው ይቅርታ የማድረግም ኃላፊነት አለበት።
አዎ
እያንዳንዱ ሰው የይቅርታ ዕዳ አለበት።
አዎ ሁላችንም የይቅርታ ሰው መሆን አለብን።
ይቅር ያልተባለ ሰው የለም፣ ከኔም ጭምር ሁላችንም ይቅር ተብለን ነው ዛሬ ላይ የደረስነው።
አዎ ይቅርታ መለማመድ መቻል አለብን።
አዎ አድማጭ አለ፣ እስቲ ግባና እንቀጥላለን።
አድማጭ አለ የስልክ መስመራችን ላይ። ሄሎ ጤና ይስጥልን።
አብሮ ይስጥልን የኔ ቆንጆ፣ እንዴት ከረማችሁ?
እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣ እንደምን አሉ?
ሰላም ናችሁ?
እግዚአብሔር ይመስገን።
ደህና። የመጀመሪያ ማሟሻ ሲጀምሩ የመረኩ አንድ እናት ነኝ።
ኦ ደስ ይላል። ምርቃቶ ሰርቷል።
አዎ
አዎ የእናቶች
የመጀመሪያ ቀን የገባሁት በትዳር ዙሪያ ላይ በሚለው
አዎ
አዎ
ዛሬ ደግሞ እያዳመጥኳችሁ ነው።
በጣም ደስ ይላል።
እሺ፣
የይቅርታ ፕሮግራም ነው።
አዎ
የይቅርታ ፕሮግራም ነው ዛሬ።
አዎ እንኳንም ደግሞ ዛሬ ለእናቶች ቀን አደረሰን። ሴት ስትባል እናትም ናት፣ እህትም ናት፣ ሚስትም ናት፣ ሁሉ ነገር አገርም ናት።
እንኳን አብሮ አደረሰን።
አዎ ልክ ነው።
አዎ አዎ
አዎ እንኳን አላህ ለዚህ ያበቃን።
እንኳን ሁላችንም እንኳን
እንኳን አብሮ አደረሰን።
ይቅርታ ሲጀመር አንዳንድ ጊዜ እንዴት መሰለሽ ሰዎች ዝም ይሉና ለይስሙላ
አደረሰን።
አዎ
በሽምግልናም ጉዳዩ ይያዝና ወይ በቤተሰብ ጫና ወይ በሆነ ነገር ይቅርታ ይደረጋል።
አዎ
ያ ይቅርታ ሲጀመር በፈጣሪም ዘንድ በሰውም ዘንድ የሚያስወቅሰው ከልብ ይቅር ስትይ ነው።
እም
አዎ
አዎ እኔ አሁን ለረዥም ዓመት ፋብሪካ ሰራ ነበረ።
እም
ከሰዎች ጋር ከተቀያየምኩኝ ያ ያስቀየመኝ ሰው ነገር ከውስጤ ካልተነነ በስተቀር ይቅርታ መጠየቅ ይከብደኛል።
እም
ሊተንልኝ ይገባል ከውስጤ፣ በቃ ይተናል። ሲሰነባብት ከውስጤ ተኖ ይጠፋል።
እም
ያኔ ይቅርታ መጠየቅ እችላለሁ። ወዲያው ብትጠይቂኝ ግን ሞቼ እገኛለሁ። እሺ አልልም።
እም
እና ይቅርታ ከልብ ካልሆነ በአላህ ዘንድም በሰው ዘንድም ያስወቅሳል።
ልክ ነው።
አሁን ቅድም ከኛ በፊት እንደተናገሩት ጓደኛህን እንደራስህ ውደድ፣ የእግዚአብሔር ቃል እንዲህ ይላል ብለዋል።
አዎ
ትክክል ነው።
እም
እኛ የእግዚአብሔርን ቃል የጤፍ ፍሬ ያህል ትልቅ ነገሩን አይደለም፣ የጤፍ ፍሬ ያህል ነገር ብንሰራ ፈጣሪ ለኛ ሰማዩንም ተራራውንም ወንዙንም ወርቅ ያደርገው ነበር።
እም አዎ እውነት ነው፣ እውነት ነው።
አዎ አልሰራንበትም። ለምንድን ነው ያልሰራንበት? ውስጣችን በክፋት ተሞላ።
አዎ
እኔ ከራሴ ተሞክሮ ብነግርህ ቤተሰቦች አሉኝ።
እም
ብዙ ጊዜ ልናገርልና የቤተሰብ ጉዳይ ሰዓት ይፈጃል በሚለው ነው።
አዎ
አጠር ሳረግላችሁ ግን የሆነች ደሳሳ ጎጆ አለች። በተደጋጋሚ በተደጋጋሚ እናታችን ካረፉ በኋላ ጠይቃለሁ ጠይቃለሁ ጠይቃለሁ።
አዎ
ሽጠሽ ስጪን ይሉኛል። እኔ ደግሞ ሽጬ ለመስጠት መውደቂያ የለኝም። ተማሪ ያለው ሰራተኛ ሆኜ የሰራኋት ጎጆ ናት። አፈሩ ነው የነሱ።
አዎ
ኑ ለትውልድ ከምንተርፍ ለራሳችን እንትረፍ። እኛ አራት እህታማ ወንድ አንድ ወንድ አለን፣ ሶስት ሴቶች ነን። እኛ ተስማምተን ትውልዱን ቀጣዩ ትውልድ በሰላም እንዲኖርል ነበረ። ልክ ለምን ከዘር ወደ ዘር እንዲሸጋገር አያስፈልግም ነገር እና ያንን ነገር ስንል ማንም የሚሰማ የለም። ስንጓተት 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 ከረምን።
እሺ።
ከከረምን በኋላ ግን ለቤተሰቡ ሁሉ ተረፈ።
አዎ
አሁን አንድ ወንድሜ ነበረ። አንድ ወንድሜን እስቲ ቆይ እንደ ሆዱ ይራራልኝ እንደሆነ አልኩና ሲያገባ መልስ ጠራሁት፣ ደግሼ
እም
ጠራሁት።
ከዛን ቀን ወዲህ እውነቴን ነው የምላችሁ በበሬ ላይ እያየኝ ያልፋል። እንደምን ዋልሽ አይለኝም።
አዎ።
ይቅርታ ከልብም ከፈጣሪም ፍራቻ መሆን አለበት። ማንም ነፍሰ ገዳይ ቢሆን ከ3 ቀን በላይ መኳረፍ የለበትም ይላል ቁርአን ላይ። እኛ ግን 3 ቀን አይደለም ይኸው 16 ዓመት እናታችን ከሞተች እንዳለን ያለ ነው።
አዎ አዎ።
እኔ ግን ምን አልኩ ላሳጥርልህና አምላኬ ሆይ አልኩ። በጣም ወዳለሁ ቤተሰቦችን ለጉራ ሳይሆን ዛሬ ቢያስቀይሙ ነገ ሄጄ አልቅሼ እታረቃለሁ።
እም እም
አምላኬ ሆይ አልኩት፣ ከአሁን በኋላ ግን ይብቃኝና ፍቅራቸውንም ጥላቻቸውንም ከውስጥ ያውጣልኝ ብዬ በረመዳን አልቅሼ ተንበርክኬ እውነቴን ነው የምልሽ እንዲህ አጠገብ ላጠገብ ብንፈታተር ምንም አይመስሉኝም።
እም እም እም
ፈጣሪ የለመንኩት አውጣልኝ አልኩ። ስለዚህ ይቅርታ ከቤተሰብ ይጀምራል። አሁን ከእህቶቼ ጋር የነበረው ከልጅ ልጅ ጋር ዞሯል።
አዎ
ስለዚህ አላህ ይታረቀን።
አዎ እም
ይቅርታ ለሀገርም ለቤተሰብም፣ እኔና ቤተሰቡ ብንስማማ ለልጆቹ እንተርፋለን፣ ልጆቹ ደግሞ ለሀገር ይተርፋሉ፣ ይቅርታን ይማራሉ።
አዎ አዎ
ስለዚህ ፈጣሪያችንን ፈርተን እኛ አሁን በየመስጊዱ ሄደን አላህዬ ይቅር በለን እንላለን።
አዎ አዎ ይቅር በለኝ።
ክርስቲያን ቤተክርስቲያን ሄዶ አምላኬ ይቅር በለኝ መድኃኒዓለም ይቅር በለኝ ይላል።
አዎ
አጠገቡ ያለውን ጎረቤት ይቅር በለኝ ቢለው ያንን ተራራ ሄዶ ወይንም ገብርኤል ቁልቢ ከሚሄድ ይልቅ አጠገቡ ያለውን ጎረቤት፣ እኛም ደግሞ በእምነታችን ከዚህ ሳኡዲ ድረስ ብር ከፍለን በ100,000 የሚከፈል ብር ቆጥረን ሄደን ያ አላህ ይቅር በለን ብለን ሰግደን እንመጣለን።
አዎ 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 እህ አዎ አዎ አዎ
አጠገቤ ያለው ደሃ ጎረቤቴስ፣ ደሃ እህቴስ፣ ደሃ ወንድሜስ ይቅር ብዬዋለሁ አላልኩትም።
አዎ wow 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 wow
ያ ብር ማውጣት እንጂ ተቀባይነት ስለሌለው አላህ ልቦናችንን አስተካክሎ እንደ ሀገርም የይቅርታ ዘመን ነው አሁን።
እም እም አዎ
አላህ ይቅር ይበለን።
አሜን
እንደ መንግስትም ይቅር እያለ ነው።
አዎ
እኛም የመንግስትን ይቅርታ ተቀብለን በሰላም የምንሻገር በሰላም ዘመኑን እንደው ለልጆቻችን ጥሩ ነገር ሰርተን የምናልፍ ሰዎች አላህ ያርገን።
አሜን
እናንተንም አላህ እድሜና ጤና ይስጣችሁ።
የሚገርም ሀሳብ ነው። እድሜ ይስጥልን፣ ማስተዋል ይስጠን።
ባላችሁ እውቀት ላይ አላህ ይጨምርላችሁ።
አሜን።
የበለጠውን ጤና፣ ፍቅር፣
እሺ፣ አሜን፣
አሜን
አንደበታችሁ ማር ይሁን።
አሜን፣ አሜን፣ አሜን።
አሜን።
እሺ፣
እሺ፣ እሺ፣ ሰላም ሁኑልኝ።
እናመሰግናለን።
እናመሰግናለን፣ እናመሰግናለን።
እግዚአብሔር ያክብርልን።
አሚን አሚን። የኔ ቆንጆ ሁላችሁንም አላህ የአዋሽ ሰራተኞች በሙሉ የተባረካችሁ ይሁን።
ጥሩ ልምድ ወትነ። አሜን አሜን።
አሜን፣ አሜን፣ አሜን፣
አዎ ከነምኑም እንደው ጽዳት ሰራተኛዋም ትባረክ እንኳን ቢሮ ሰራተኛው።
እናመሰግናለን። አሜን አሜን አሜን።
አሜን፣ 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 አሜን።
እሺ፣ እሺ እናቴ።
እናመሰግናለን።
እሺ፣ ዛሬ አድማጮች በጣም የሚገራርም ሀሳብ ነው።
ጥሩ የሆነ ሀሳብ ነው እያነሱ ያለ።
በረከትም ጠገብን ዛሬ። በጣም ይገርማል። በጣም ነው ልቤን የነኩኝ እሳቸው።
አዎ እንደዚህ ነው ልምዳቸውን ከራሳቸው ህይወት ጋር ሲሆን
አዎ የሃይማኖት ስርዓትን ስንፈጽም ጎበዝ ነን፣ ግን ጎናችን የተጣላ ነው ሰው አለ። አንዳንድ ይሄኛ ያው የቤተሰብ ፕሮግራም ስለሆነ ወደ ቤተሰብ እንኳን ብናመጣው አንዳንዴ ለምክር ሲመጡ 4 ወር 5 ወር አልጋ ለይተናል፣ 2 ዓመት 3 ዓመት አልጋ ለይተናል ይሉኛል። ግን የሃይማኖት ስርዓት ይፈጽሙ ነበር። መስጊድም ይሄዳሉ፣ church ም ይሄዳሉ፣ የትኛውም የሃይማኖት ተቋም ይሄዳሉ። እሑድ እሑድም ሆነ አርብ አርብ ግን ቤት ውስጥ gap ፈጥረዋል።
በየእምነታቸው ይሄዳሉ።
ስለዚህ ይቅርታ ከቅርብ ነው የሚጀምረው። ደግሞ ደጋግሜ የምለው የይቅርታ ዕዳ አለብን። እኔ አንድ ታሪክ መቼም የኢትዮጵያ ሕዝብ 98 99% በላይ ሃይማኖተኛ ነው እና በተለይ ደግሞ የኢትዮጵያ ሕዝብ ትልቁ ሃይማኖት ክርስትናና እስልምና ነው።
አዎ።
እና አንድ ታሪክ ላይ መጽሐፍ ቅዱስ ላይ አንዲት ሴት በምንዝር ተይዛ መጣች፣ ወደ ክርስቶስ አመጧት። ፈሪሳውያን ናቸው ያመጧት እና ወንድ ላይ ተይዛ ነው። በዛን ጊዜ ደግሞ ከጋብቻ ውጪ አብረው ለወሲብ የተኙ ሰዎች በድንጋይ ተወግሮ ነው የሚገደሉት።
አዎ።
የሚገርመው ነገር ሲያመጧት አፈላማ ነው የያዟት፣ እጅ ከፍንጅ ነው የያዟት። ወንድየውን ግን አላመጡትም ወደ ክርስቶስ፣ ሴቷን ብቻ ነው ያመጧት። እና በሙሴ ሕግ በድንጋይ ተወግራ ትገደል ይላል እንደዚች አይነት ሴት፣ አንተ ግን ምን ትላለህ አሉት። ከዛ ዝቅ ብሎ መሬት ላይ ጫር ጫር አደረገና ከእናንተ ኃጢአት ያልሰራ ሰው ይግደላት ወግሮ አላቸው። ከዛ አሁንም ዝቅ ብሎ የጻፈ ቀና ሲል በሙሉ የሉም። ያቺ ሴትና እሱ ብቻ ቀሩ። ከዛ ያቺን ሴት አንቺ ሴት ከሳሾችሽ ወዴት አሉ አላት። አላውቅም ጌታዬ አለች።
አዎ።
በሰላም ሂጂ፣ ከዚህ በኋላ ደግመሽ ኃጢአትን አትስሪ አላት። በቃ ለኛ ፈጣሪ እንዲህ ነው ይቅር ያለን።
አዎ።
በፈለገ በደል ውስጥ ብናልፍ ይቅር ብሎናል። በቃ ይቅር ብሎ ይቅር ያልተባለ ሰው የለም። ይቅር ያልተባለ ሰው የለም። ቂም አይጠቅምም። ቂም ሀገርንም ይጎዳል። እኛን ሀገር እኮ ይሄ ሁሉ ኪሳራ ውስጥ የከተታት ይቅር አለማለት ነው አይደል?
አዎ።
ይቅር ማለት የሚገባው፣ ይቅርታ ማድረግ የሚገባው፣ እርቅ ማድረግ የሚገባቸው የፖለቲካ መሪዎች እርቅ ባለማድረጋቸው ምናልባት የሀገሪቷን ኢኮኖሚ በእጥፍ ያሳድግ የነበረ ገንዘብ ተኩሰን ጨረስነው አይደል እንዴ? ብዙ ነው የከሰርነው ኪሳራ በዘንድሮ በተለይ ከአንድ ዓመት ወዲህ በእርስ በርስ ጦርነት ማለት ነው።
አዎ አዎ
አሁንም በቃ ይበለን። እንደ ሀገር ይሄ ትልቅ ትምህርት ነው። እንደ ቤትም ባልና ሚስት ይቅር አለመባባላቸው ጥቅም የለውም። ቂም ጥቅም የለውም። ቂም profitable አይደለም፣ አክሳሪ ነው፣ damage ነው የሚያመጣው ቂም።
አዎ
ስለዚህ ይቅር መባባል አለባቸው። ሲሆን ሲሆን ቅድም እንዳልነው positional forgiveness፣ ይቅርታ ሳይጠየቅ መስጠት። በቃ እኔ እናንተ አንድ ቀን ተኮራርፈን ማደር የለብንም እና ዛሬ ተቀፍቅፍ ብለን እንተኛ ብትለው ሴቷ፣ እሷ ደግሞ ዝም ካለች ወንዱ ቢሸነፍ በቃ ነይ የልጆቼ እናት ነሽ፣ እንቻ አካሌ ነሽ። ለምንድን ነው እጄ ላይ ቁስል ቢወጣ ቆርጬ አልጥለውም። ደጋግሜ እላለሁ ይህችን ምሳሌ።
አዎ
እጄ ላይ ቁስል ቢወጣ ሐኪም ቤት ነው የምወስደው፣ ወይም መድኃኒት አረግበታለሁ፣ ወይ ፕላስተር ለጥፍበታለሁ። ልክ እንዲሁ አካሉ ነች። ወደፊት ግንዛቤያቸው እየሰፋ ሲመጣ እየተግባቡ ይመጣሉ። አንዳንዱ እኮ በድሎ እንደበደለ የማያውቀው ለምንድን ነው? የእውቀት ማጣት ነው።
ልክ ነው።
ለአንዳንዱ ሰው normal life ነው። በድሎ እንደበደለ ላያውቅ ይችላል፣ ወይም ይቅርታ ስለመጠየቅ ላያውቅ ይችላል። አብሮ ያለው ሰው ግን ሊያስተምረው ይገባል። እዚህ ላይ የሆነ ነገር በይ።
ስለዚህ ይቅርታን መጠየቅና ስህተትን መቀነስ አስፈላጊ ነው። ይቅርታን እንለማመድ ነው ዋናው ነገር።
አዎ ይቅርታ እንለማመድ። ሰው ሆኖ ይጋጫል አብሮ ሲኖር። ሰው እኮ የራሱ ፍላጎት አለው።
አዎ
አንቺና ባለቤትሽ እኮ ብትለያዩ ብዙ ነገር አለ አይደል? የተክለ ሰውነታችሁ ይለያያል፣ ጾታችሁ ይለያያል፣ ባህሪያችሁ ይለያያል፣ መልካችሁ ይለያያል፣ ፍላጎታችሁ ይለያያል።
አዎ
ምንም እኮ በቃ በብዙ ነገር ነው የምንለያየው እና ግጭት አለ። ስለ ግጭት ወደፊት በሰፊው እናነሳለን ብዬሻለሁ።
አዎ ግን ግጭትም ቢኖሩ እንግዲህ ይቅርታ በመጠየቅ ስህተትን እየቀነሱ ይቅርታን እየተለማመዱ መሄድ መቻል እንግዲህ የሚመለከተው ሁሉ ከቤተሰብ ጀምሮ እንግዲህ አሁን ቀደም ብለው የገቡት አድማጫችን ይሄ የእነሱ መጋጨት ከታች ላሉት ለልጆቻቸውም እየወረሰ መጥቷል።
ግጭት አለ። አዎ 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 አዎ።
እነሱ ይቅርታ ስላልተጠያየቁ
አሁን እንደውም በቁርአን ላይ ከ3 ቀን በላይ የነፍስ ግድያ ጉዳይ እንኳን ቢሆን ከ3 ቀን በላይ አትቆይ ነው የሚለው።
ይቅርታ። አዎ
መጽሐፍ ቅዱስ ላይ ደግሞ ስንመጣ በቁጣችሁ ላይ በጸባችሁ ላይ ፀሐይ አይግባ ነው የሚለው። ፀሐይ አይጥለቅ፣ ዛሬ ጨርሱት። ለምን ተኝተን ነገ ለመነሳታችን እርግጠኛ አይደለንም።
ልክ ነው።
ምን ሆነን እንደምናድር አናውቅም።
አዎ
ስለዚህ ሰው እኮ ለመጽደቅ ብሎ ነው አይደል የሚለፋው?
አዎ
መካ የሚሄደው፣ ቁልቢ የሚሄደው፣ ሌላውም የእምነት ተከታይ ፕሮቴስታንቱም የሚጸልየው የሚዘምረው፣ ሁሉም በየእምነቱ የሚሄደው ለምንድን ነው ብትዩ ለመጽደቅ ነው፣ ለመጽደቅ ነው። ግን ያ ሁሉ ልፋት በገንዘብም በጉልበትም risk ውስጥ ሳይቀር ገብቶ የሚሄደው ለመጽደቅ ነው። እንዴት ይሄ ሁሉ ልፋቱን ከአንድ ሰው ጋር ቂም ይዞ እንዴት ያጣዋል? እንዴት ያጣዋል? ስለዚህ ቂምን መያዝ የለበትም ሰው።
ይቅርታ የጎንዮሽ ጉዳት የለውም እያልን ነበር ቅድም።
ቅድም የአንዱ አድማጫችን የጎንዮሽ ጉዳት የሌለው መድኃኒት ነው አለ።
አዎ ለሁሉም የታዘዘ ነው።
ልክ ነው።
አዎ ለሁሉም ሰው የታዘዘ ነው።
በጣም ነው ልቤ ነው። ለሁሉም ሰው የታዘዘ መድኃኒት ነው። ስለዚህ እቺ ኪኒን በቃ መዋጥ ነው። እሱማ እንዲህ ሰርቶኝ ብሞት ይሻለኛል እሱን ይቅር ከምለው ከምንል ይቅርታ እንዴ። በጣም እኮ የሚገርምሽ ነገር እኛ እኮ እንደ ትውልድ ራሱ እኮ አንዳንድ ስሞቻችን እኮ ራሱ ይቅር ያለ ማለት ምልክት። ለምሳሌ እኔ ብዙ ጊዜ የሚገርሙኝ ስሞች አሉ። ይቅርታ ይሄ ስም ያለ ለምሳሌ ደመላሽ፣ አየሽ ደመላሽ የሚሉት ያሉ ስሞች አሉ።
ምንድን ናቸው?
ለምንድነው? የሆነ ሰው አለ ከቤተሰብ ውስጥ የሞተ ደም ይመልሳል ማለት ነው።
ሲያድግና ራሱን ሲያውቅ።
አዎ እኔ አንዳንድ የሚገርሙኝ ስሞች አሉ ወደፊት ባይወጡ እምላቸው፣ ይቅርታ ያርጉልኝ የዚህ ስም ያላቸው ሰዎች።
አዎ እሺ
እና ደምስስ፣ ደመላሽ፣ አናውጣቸው፣ ድፋባቸው፣ ሽናባቸው፣ በላቸው ራሱ እኮ እንትናችን ስሪታችን ራሱ ይሄ በነገራችን ላይ negative spirit ነው ይሄ።
ምክንያት አላቸው። በላቸው።
ስለዚህ እነዚህ ስሞች ራሱ ወደፊት ይቅርታ በሚል አዎ አዎ ወደፊት ይቅርታ፣ ትህትና፣ ብሩክ በሚል ቢተኩ፣ አዎ ተስፋን በሚሰጡ፣ አዎ እርቁ፣ አዎ አዎ እርቁ በሚል
በነገራችን ላይ ይሄ ስም ያላቸው አድማጮቻችን ይቅርታ አድርጉለት ለደሬ። አዎ ቢተኩ ወይም ለልጆቻቸው እንደዛ ብለው ቢያወጡ ግን ደመላሽ ብሩክ
ስለዚህ በጣም የሚገርም አዎ አንዳንድ ጊዜ ታሪካችን ቂም ለምሳሌ እኔ ስወለድ ለምንድን ነው ቤተሰቦቼን ደረጃ ያላችሁኝ አልኳቸው።
ይቀጥላል። ብሩክ ደመላሽ እኮ ነው። እሺ
አንተ ስትወለድ ከዚህ በፊትም የነገርኩሽ መሰለኝ። አንተ ስትወለድ እናቴ ነገረችኝ፣ አባትህ 30 ብር ነበር ደሞዙ አለች በወር።
እሺ
ምድር ባቡር ኩባንያ ነበር የሚሰራው እና እድገት ተሰጥቶት ልክ በተወለድክ በማግስቱ ወደ 90 ብር አደገ አለችኝ።
እሺ
እና የደስደስ ሬዲዮ ገዛን አለች። አንተ ስትወለድ ሬዲዮ ያኔ ሀብታም ቤት ነው የሚኖረው።
ታዲያ
እና ኑሯችን ደረጀ ስንል ስምህን ደረጀ አልነው አለችኝ። እና እኔ ቀላል አይደለሁም። ወደዚህ ምድር ስመጣ 60 ብር ይዤ ነው የመጣሁት።
ያሁን በአሁኑ 60,000 ብር እንደማለት ነው።
በአሁኑ 60,000 ብር። እና እንዲህ አይነት ጥሩ ጥሩ ታሪኮች ጥሩ፣ ግን ደስ የማይሉ ነገሮች እኮ ደግሞ ሊኖሩ ይችላሉ። ለምሳሌ አንዱ ልጅ ሲወለድ ደስ የማይል ታሪክ ሊኖር ይችላል።
አዎ
እንደውም ታሪኩን የማያስታውሰን፣ በደሉን መቁጠር ውስጥ የማይከተን፣ ለምን ሰው ለምንድን ነው እንዲህ የተባለው ሊል ይችላል።
አዎ፣ ብዙ ልጆች ካደጉ በኋላ በነገራችን ላይ ይጠይቃሉ፣ ስለ ስማቸው ይጠይቃሉ።
ስለዚህ አዎ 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 በደል መቁጠር ውስጥ የማይከተን።
ግን ብዙ ጊዜ ኢትዮጵያን ስም ስናወጣ ከታሪኩ ጋር አያይዘን ነው ስም የምናወጣው። ይሄ የተለመደ ነው።
አዎ ግን እንትን ነው፣ ሰውየው ለልጁ ሌላ የቤት ስራ ነው የሚሰጠው።
አዎ
አሁን ደመላሽ የሚል ስም የምን ደም ነው መልሰው ብሎ መጠየቁ አይቀርም። ከዚህ በፊት ወንድምህን የእናቶ ከሌዘር ገደለው ሲባል የእናቶ ከሌዘርን እንደገላመጠ ነው የሚኖረው። ስለ ይቅርታ ካነሳን እነዚህን ሁሉ ማውጣት ስላለብን ማለት ነው።
አዎ።
ስለዚህ ይቅርታ ያድርጉልኝ ባለዚህ ስሞች።
አይ
ያው የኔም ስም በጣም ደስ የሚል ሆኖ አይደለም፣ የድሮ ስም ነው። ግን ቢሆንም ደግሞ ጥሩ ነው። እኔ 60 ብር ይዤ ነው የመጣሁት።
አዎ
እንግዲህ ያንቺም
አድማጮቻችን፣ የኔ እንኳን እምነት ማለት እንግዲህ ከእምነት ጋር የተያያዘ ነው። ግን ቢሆንም ቤተሰቦቼ በዛን ሰዓት ስርዓተ ቁርባንን የተቀበሉበት ጊዜ ነበረ።
ኦ አየሽ፣ እንዲህ አይነት ታሪኮች ደግሞ አሉ።
ስለዚህ አዎ፣ ስለዚህ እምነት
አዎ አዎ እንደዛ ነው። Anyway ይቅርታ ቤታችን እስትንፋሳችን ይሁን ይቅርታ።
አዎ፣ በየጊዜው እንለማመድ።
በቤታችን በትንንሹም በትልልቁም ነገር አንጋጭ።
አዎ
ልንጋጭ እንችላለን፣ ፈጥነን ግን ይቅር እንባባል። ለይቅርታ አንዱ ቀዳሚ የሆነው ጀግንነት ነው። በነገራችን ላይ ይቅርታ መጠየቅ ጀግንነት ነው።
ጀግንነት ነው፣ መሸነፍም አይደለም።
አሁን ያ ሰውዬ ቅድም የነገርኩሽ ሰውዬ በጣም አንድ ቀን እንደውም ጎራዴ ይዞ ጨለማ ውስጥ ሁሉ እየጠበቀኝ ነበር ሊመታ። ጀግና ነው፣ ሰውነቱ ያስፈራል፣ በጣም ወፍራም ነው። እኔን ቢይዘኝ ያኔ ቀጫጫ ነኝ፣ አንድ ጭብጥ አልሞላም። ግን የመጨረሻ ሰውየውን እግሩ ላይ የወደቅኩ ይለታ በቃ እስሬ ገባ እና በቃ ተንበረከከ።
እሺ
ኧረ እባክህ ተነስ ብለው በቃ አንበረከኩት ማለት ነው።
እሺ።
እና ይቅርታ እኮ መጠየቅ ጀግንነት ነው፣ ጀግንነት ነው። ስለዚህ ጀግንነት ነው። በዚህ ጀግንነት ይመላለሱ እንጂ ሰው እኮ የበደለንን ሁሉ እኮ እንቁጠር ብንል ተጋጭተን ተጋጭተን፣ በተለይ በዚህ ዘመን የሚያጋጫሉ፣ የሚያጋጩ ማህበራዊ ድረገጾች አሉ።
አዎ አዎ ሁሉም
እንጀራዬ ብለው ቁጭ ብለው የሰው ስም እያነሱ ሲፈተፍቱ የሚውሉ አሉ። ስለዚህ በዚህ ዘመን የመጋጨት ምክንያቱ ብዙ ነው እና እኛ በይቅርታ በፍቅር ልባችንን ጠብቀን መሄድ አለብን።
አዎ ቅድም እንደውም አድማጫችን የይቅርታ የጥፋት ላጲስ ነው ሲለን ነበረ።
አዎ አዎ
ስለዚህ ሁሌም ይቅርታን መጠየቅ፣ ስንጠየቅም ይቅርታ ማድረግ።
አዎ
እንግዲህ ይቅርታ ባንጠይቅ ምንድን ነው የሚመጣብን፣ ይቅር ባንልስ ምን ይመጣል የሚለውን ቅድም አድማጫችን ስላነሳው ደግመን አናነሳውም።
አዎ።
ግን ይቅር ባለማለት ምን አይነት ጉዳት ይደርስብናል፣ ምን አይነት ጉዳት አለው የሚለውን እስኪ እናንሳ።
እንግዲህ ይቅር ባለማለት ውጫዊና ውስጣዊ ጉዳት አለው። ይቅር አለማለት ውጫዊ ጉዳቱ ለምሳሌ ተሳዳቢ ያደርጋል፣ ቁጡ ያደርጋል፣ ገላማጭ ያደርጋል። ቂም የያዙ ሰዎች እንዲሁ ታውቂያቸዋለሽ ሲናገሩ፣ አሽሙረኛ ያደርጋል፣ አሽሙረኛ ሁሉ ያደርጋል፣ ዱለኛ ያደርጋል፣ ስሜታዊ ያደርጋል እና ከሰው ጋር በሰላም መኖር ራሱ ያቅተዋል። በነገራችን ላይ ይቅር የማይል ሰው የበደለው ሰው ላይ ብቻ አይደለም ይሄን የሚያንጸባርቀው። ለምሳሌ ከሚስቱ ጋር ተጋጭቶ የወጣ ሰው፣ ሚስቱን ይቅር ማለት ያቃተው ሰው፣ ለምሳሌ አንድ መስሪያ ቤት ስራ አስኪያጅ ቢሆን ወይም የሆነ ነገር ኃላፊ ቢሆን የመጣውን ባለ ጉዳይ ሁሉ ሲቆጣ ነው የሚውለው። በደንብ research based ሆነን ማውራት እንችላለን። እነዚህ አሁን ብዙ ጊዜ ከመልካም አስተዳደር ጋር በተያያዘ መንግስት ብዙ ይናገራል።
አዎ
ግን አንዳንድ ኃላፊዎች የሚቆጡ አሉ። የሚቆጡ ሁሌ የሚያመናጭቁ፣ በዚህ የሚገመገሙ፣ ፊቱ አይጸዳውም የሚባል፣ ፊቱ አይጸዳትም የሚባሉ፣ በጣም የሚገርምሽ በእነሱ ላይ የተሰራ research እንደሚያሳየው ከበስተኋላቸው እቤታቸው ድረስ ተከታትለሽ research ብትሰሪ በትዳራቸው ሰላም የሌላቸው ወይም በሰፈራቸው ሰላም የሌላቸው ከሆነ ሰው ጋር ውስጥ የሚያቃውስ ግጭት የገቡ ናቸው ከሆነ ሰው ጋር።
አሉ። አዎ እንደዚህ አይነት ሰዎች አሉ።
ስለዚህ እነዚህ ሰዎች ይቅር አለማለታቸው ሌላውንም ማህበረሰብ ይጎዳል። ስለዚህ የውጫዊ ጉዳይ ጉዳት የሚባለው ነጸብራቁ በራሱ እኮ ከባለቤትሽ ጋር እኮ ብትጣሊ ድሮ ብርጭቆ ስታቀርቢ ቀስ ብለሽ ስታቀርቢ እኮ አንዳንዷ እኮ ስትጣላ ጓ አርጋው ነው የምትሄደው፣ ወርወር አርጋው ነው።
ወርወር
ወጡን ስታወጣ ራሱ በተን ታደርገዋለች። እና ራሱ እኮ የው ቂም የያዘች ሚስት የወጥ አወጣጥ፣ የውሃ አቀራረብ፣ አካሄድ አለ።
ይለያያል።
እና በራሱ እኮ ቴሌቪዥን አንድ ባል ምን አለኝ፣ ቴሌቪዥን ራሱ አለ ያልተጣላን ጊዜ ደህና ሰላም የሆነን ጊዜ ማሬ ትንሽ ቲቪውን ትቀንስልኝ እዚህ ጋር የሆነ ነገር እየተከታተልኩ ነኝ ትላለች አለ።
እሺ
የተጣላን ጊዜ ትመጣና ድርግም ታደርጉና ይጩህብህ አንተን የማልሰማበት የት ብሄድ ይሻለኛል። ቲቪውን እኮ አይደለም አለ፣ ቲቪው አይሰማም አለ፣ ለኔን ነው ይዝጋ ብላ የምትዘጋው remote ኡን እኔ ይዛለታ ቲቪ ሆናለሁ አለ።
ትላለች።
እና ልክ እንደዚህ ሊሆን አዎ ጉዳት አለው፣ ቂመኝነት ጉዳት አለው።
ሀሳቧን የምትገልጽበት መንገድ ነው የምትፈልገው።
ይቅርታ ሰላም ያመጣል፣ ፍቅር ያመጣል፣ መግባባት ያመጣል።
አዎ የሰላም ጊዜ አጭር ነው።
ደግሞ እኮ ይኸውልሽ በተለይ ባልና ሚስት ሰው እኮ መቼም የጥል ጥሩ የለውም፣ የጥል ጥሩ የለውም።
አዎ
ግን ጎረቤት ቢሆን በተወሰነ ጊዜ አንዴ ነው የምትገናኙት። ሌላ ቀበሌ ቢሆን በተወሰነ፣ ባልና ሚስት ግን ተጣልተው ሽንት ቤታቸው አንድ ነው፣ መኝታቸው አንድ ነው፣ ትሪያቸው አንድ ነው፣ ቤታቸው አንድ ነው፣ ኮሪደራቸው አንድ ነው እና ይገናኛሉ። ያስጨንቃል። ቶሎ ተነጋግሮ ማረፍ ይሻላል። ቶሎ ተስማምቶ ማረፍ ይሻላል።
ልክ ነው። አዎ በተለይ በባልና ሚስት መካከል ይቅር መባባል ተሎ በጣም አስፈላጊ ነገር ነው።
አዎ በጣም
ጉዳዮች በዋሉ ባደሩ ቁጥር ራሳቸው መልካቸውን እየቀየሩ የሚመጡበት ሁኔታዎችም ስላሉ ወዲያው ችግራቸውን መፍታት አለባቸው።
አዎ
በተለይ ለባለትዳሮች በጣም አስፈላጊ ነው። ለምን አንድ ቤት ነው የሚኖሩት፣ አንድ ናቸው፣ አንድ አካል፣ አንድ አምሳል ስለሆኑ።
አዎ። አንድ አንሶላ ነው ለብሰው የሚተኙ።
አዎ ስለዚህ በጣም ከባድ ነው።
አዎ በጣም በጣም አንዳንዶች ጎበዝ ናቸው ለማኩረፍ ጊዜ እንትን አይሉም። እኔ አንድ ሚስት ስትነግረኝ ባሌ ልክ ስንጣላ ከመኝታ ይወርዳል አለች።
አሁን እኔ አኩራፊ ነኝ።
ሶፋ ለብቻው ሶፋ ላይ ሄዶ ተከትየው ሄዳለሁ አለች።
ለብቻው ይተኛል፣ አልጋ ልብስ ምናምን ይዞ ይሄዳል።
ማ ሶፋ ላይ ተኝቶ ማ ይቀራታል እለዋለሁ አለች። ከዛ በኋላ ተሄዶ መሬት ይተኛል አለች።
እሺ
ተከትየው ማ መሬት ተኝቶ ማ ከማ ያንሳል ትላለች እለዋለሁ አለች። ወይ ጉድ ብሎ እየሳቀ መኝታ ቤት ይመጣል፣ መልሼ አስተኛዋለሁ አለች። እና እንደዚህ ሁሉ የሚያደርጉ አሉ።
አዎ ያው ትዳርን በስልት በዘዴ መምራት ደግሞ ያው የሁላችንም ኃላፊነት ነው።
አዎ በጣም ተለያይተን ላንለያይ ትርፉ ትዝብት ነው።
ያው ለልጆቻችንም ጥሩ አርአያ መሆን አለብን።
አዎ አዎ በጣም በጣም እኔ አኩራፊ ነኝ ነው ያልሽው?
እኔ አኩራፊ ነኝ፣ በጣም አኩራፊ ነኝ።
ኧረ እኔ ደግሞ ሰው አላስኮርፍም። እኔ ሰው አላስኮርፍም።
አዎ አንተ ሰው አታስኮርፍም፣ እኔ ደግሞ
ለማስኮረፍ ጊዜ አዎ ብዙ ጊዜ ልታኮርፊኝ ስትይ ታውቂያለሽ አይደል? እንዴት እንደማደርግሽ ደወል አድርጌ።
እንዴት ቶሎ ይመልሰኛል።
አዎ ስለዚህ እኔ ሰው አላስኮርፍም።
አዎ እንደውም ቅድም መጀመሪያ ላይ ያነሳነውን ስለ እኔና ስለ አንተ ምሳሌ እየሰጠህ ነበረ።
አዎ
እኔ ትንሽ ከተናደድኩኝ ቶሎ ማኩረፍ ነው። እሱ ደግሞ በቃ ከዚህ በኋላ እንደዚህ ብለሽ እንዳትናገሪኝ፣ ይሄን ግን አሁን ትቼዋለሁ፣ ከዚህ በኋላ እንዳይለምድሽ እባላለሁ።
ትባያለሽ። ስለዚህ አዎ ሴት ልጅ ደግሞ ስታኮርፍ ከባድ ነው ለወንዱ ከባድ።
እንደዚህ ሆነህ የምትታረቀኝ ሁሌ። አዎ
ለምን ሁሉም system እጃችሁ ላይ ነው ያለው። ሁሉም system የኛ ሀገር እኮ ወንድ ወይ ኩሽና አይገባም ምናምን ሁሉም system እንዴ በጣም እንዴ ጨው ራሱ በስነ ስርዓት ላይጨመር ይችላል ምግብ ውስጥ፣ ራትም ደግሞ ላይኖር ይችላል።
አዎ እራትም አይኖርም አንዳንዴ
ሌሎችም ብዙ ሚዲያ ላይ የማይነገሩ ብዙ ጥቅማ ጥቅሞች አሉ።
ጥቅማ ጥቅሞች አሉ።
ስለዚህ አዎ
እነዚህ ጥቅማ ጥቅሞች ለማስከበር እንግዲህ ጸባይን ማሳመር አስፈላጊ ነው።
አዎ ኧረ በጣም እኛም ይሄን ለማገዝ አይደል እንዴ እዚህ የምንለፋው።
የይቅርታ ጽንሰ ሀሳብም አንዱ እሱ ነው።
አዎ በጣም በጣም
በጣም ጥሩ ቆይታ ነው እያደረግን ያለ ነው። እንግዲህ አድማጮችም እየደወሉ ጥሩ ሀሳባቸውን ነው እየሰጡን የነበረው። ብዙ ጊዜ ይቅርታ ስነ ምግባር ነው የሚል ነገር አንስቶ ነበረ አድማጫችን።
አዎ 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 ምግባርንና ስነ ምግባርን ለይቶ ነው በተለይ ሀሳብ ያቀረበው።
አንዳንዴ አዎ
የይቅርታ ሰው መሆን በጣም ጥሩ ነው።
አዎ ይቅርታ ብለን ነገሮችን አንዳንዴ እንጀምራለን። ስለዚህ ይሄም ራሱ የስነ ምግባር መገለጫ ነው እያሉን ነበረ።
አዎ አዎ አዎ። በነገራችን ላይ አንድ ገጠመኝ ልንገርሽ።
እሺ
ጓደኛዬ ሚስት ነች የነገረችኝ እና የሆነ ሰው ይረግጣል ሲያልፍ ሳያቅ ማለት ነው። እና የሆነ ሀሳብ ላይ ሆኖ ነው እና ይቅርታ በጣም ረግጦታል ሰውየውን ሳያቅ ነው ጭፍልቅ አድርጎት አለፈ ማለት ነው።
እሺ
የሆነ ባር ውስጥ ይሁን ምናምን ብቻ ይቅርታ እላለሁ ብሎ thank you ብሎ ሄደ ሰውየውን የረገጠውን ማለት ነው።
ከዛስ?
አልገባሽ?
አይ ገባኝ ገባኝ።
የረገጠውን ሰውዬ ይቅርታ እላለሁ ብሎ thank you ብሎ እንደሄደ አስታውሳለሁ። ያኛውስ ደግሞ ምን ቢል ምንም አይደል ምንም አይደል።
ምንም አድማጮቻችን ሰዓታችን እያለቀ ነው። እንግዲህ
2 ሰዓት ያህል የቆየን አይመስልም። ይህን ያህል እንዋደዳለን ከአድማጮቻችን ጋር።
አዎ ለመለያየትም ትንሽ ይከብደናል።
አዎ እንግዲህ በ text የመጡ መልእክቶች አሉ። መቅዲ ከኮልፌ ይላል። ደሬ ዛሬ የተነሳው ሀሳብ በጣም ልብ የሚነካ ጥሩ ሀሳብ ነው። እንግዲህ በዚሁ ቀጥሉ፣ በጣም እየተከታተልኳችሁ ነው ብላናለች። መቅዲ እናመሰግናለን።
እናመሰግናለን። ብዙ ሀሳብ አስተያየት የሚሰጡ አሉ።
እንግዲህ ከሰዓት እጥረት የሁሉም ሀሳባቸው ተመሳሳይ ስለሆነ ነው ጠቅላላ አድርገን ወደ እናንተ ያደረስነው። የሁሉም ተመሳሳይ ሀሳቦች ናቸው። ግን እንግዲህ ሀሳባችን ዛሬ ይቅርታና ቤተሰብና ያነሳ ነው። ሀሳባችን ጠቅላላ አድርገን እንግዲህ ሰዓታችንም እየሄደ ስለሆነ
አዎ እንግዲህ ያነሳ ነው ዝም ብለን አይደለም። ይቅርታ እንደ ሀገርም ያስፈልገናል። ግን ደግሞ የሀገር መሰረት ቤተሰብ ነው። ቤተሰብ ውስጥ ፍቅር ካለ ማህበረሰብ ውስጥ ይመጣል ቀጥሎ፣ ከዛ እያለ ሀገር ላይ ይደርሳል።
ልክ ነው። አዎ
ስለዚህ ይህንን አንስተናል። እንግዲህ የተኮራረፋችሁ ተነጋገሩ፣ ተነጋገሩ። አሁን ጾምም ነው ደግሞ።
አዎ፣ አሁን በዚህ ሰዓት በተለይ በደንብ ያስፈልጋል።
ስለዚህ አዎ የተኮራረፋችሁ ተነጋገሩ። አልጋ ለይታችሁ የምትተኙ ዛሬ አብራችሁ ተኙ።
አብራችሁ ተኙ።
አዎ ለየትኛው ጊዜ ነው?
አዎ ግድ ነው።
ምን አስጨነቃችሁ?
ይቅርታ ተጠያየቁ፣ ችግራችሁን መፍታት ቻሉ።
አዎ ኑሮውም እየተወደደ ነው። በጋራ ሆናችሁ ስለ ኑሮ ውድነቱ ብታወሩ፣ በጋራ ሆናችሁ ተስማምታችሁ ዘይትን የሚተኩ ምንድን ናቸው ብላችሁ ብትመካከሩ ይሻላል። ስለነ ተልባ፣ ስለነ ኑግ፣ ስለነ በሶቢላ፣ እነ በሶቢላ ሁሉ አሁን ሊበሉ እኮ ነው።
አዎ አሁን በጣም
አዎ ስለዚህ ስለዛ ብትመካከሩ ይሻላችኋል።
አዎ በይቅርታ ችግሮቻችንን ማለፍ እንልመድ።
አዎ
እንግዲህ ይቅርታ የነፍስና የስጋ መድኃኒት ስለሆነ ይቅርታ
አዎ ማን ነው ጀግና ፈጥኖ ፈጥኖ ይቅርታ የሚጠይቅ positional forgiveness ውስጥ የሚገባ?
አዎ
አለበለዚያ እናንተ ደግሞ ይቅርታ የተጠየቀው ደግሞ transactional forgive ማድረግ አለበት።
የሚቀጥለው ሳምንት አለበት፣ ግድ ነው።
ስለዚህ እንግዲህ ሙያዊ ማብራሪያም ነው የሰጠነው።
ይቅርታ ሲጠየቅ ይቅር ያላለ ሰው ቂመኛ እንደሆነም ስናወራ ነበረ።
አዎ ቂመኛ ነው። አዎ እሱ ደግሞ መርዝ፣ ብልቃጡን የሚበላ መርዝ ማለት ነው ቂም።
እሱም ደግሞ ልኩ አይደለም።
ስለዚህ በቂም እንዳትበሉ። ይቅርታ እንደውም ጥሩ ፈዋሽ ነው። የጎንዮሽ ጉዳት የሌለው መድኃኒት ነው። Side effect የሌለው መድኃኒት ነው። ስለዚህ ይቅር ተባባሉ። ሳምንቱ የፍቅር የሰላም ይሆንላችሁ።
አዎ
ባልና ሚስት ቅፍቅፍ ብላችሁ ሳምንቱን የምትዘልቁበት፣ ወላጆች ከልጆች ጋር፣ እህት ከወንድም፣ ወንድም ከእህት፣ ቤተሰብ ሙሉ ከጎረቤት፣ ሀገር ክልል ከክልል፣ ሀገር ከሀገር ሰላም የምንሆንበት፣ እግዚአብሔር ደግሞ ሩሲያና ዩክሬንንም ሰላም ያርግልን።
አዎ አዎ አሜን።
እኛ የነሱ ጉዳት እኔ ጎዳናል ብለን አስበንም አናቅም። የዘይቱ case ዩክሬን ነች አሉ። ዩክሬን ዘይት እንደምታመርት አላቅም ነበር እንደው። እና ስለዚህ እነሱንም ፍቅር ያርግልን። በምድራችን ላይ ሰላም ይምጣ፣ ፍቅር ይሁን።
አዎ ሰላም የሁሉም ነገር መድኃኒት ነው።
ሳምንቱ የፍቅር ይሁንልን። አዎ
ሁላችንም እንግዲህ ይቅርታን እየተለማመድን የይቅርታ ባለቤት መሆን አለብን ብዬ አስባለሁ።
አዎ አዎ የፍቅር ንፋስ ኢትዮጵያችን ላይ ይንፈስ።
አሜን።
ኧረ ኢትዮጵያችን ላይ ብቻ ዓለም ላይ በጦርነት ምክንያት ስደት አይምጣ፣ ረሃብ አይምጣ፣ ሰላም ይሁንልን።
ይንፈስ። አሜን። እናመሰግናለን ደሬ።
እናመሰግናለን።
ጥሩ
ዛሬ በምርቃት ነው የተለየ ነው። የሳምንት ሰው ይበለን። Bye bye።
ሳምንት ደግሞ እንግዲህ በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት እንግዲህ መልካም ሳምንት ይሁንላችሁ። መልካም ሳምንት እንዲሆንላችሁ፣ መልካም ምሽት፣ መልካም ሳምንት እንዲሆንላችሁ እንመኛለን። ከቀሪ ከአዋሽ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።
ሰላም ሁኑልን። ዛሬ ቴክኒሻኑ የግድ አንቆ ሊያስወጣን ነው። በቃ ሳንጠግባችሁ ነው እየሄድን ያለ ነው።
ቴክኒሻናችንም አብርሃም ሰብስቤን ከልብ እናመሰግናለን።
አዎ ሰላም ሁኑልን።
ቆንጆ ቆንጆ ከርዕሰ ጉዳያችን